ምንጊዜም ሚዲያ ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ውይይት የሚደረግበት ዝግጅታችን ነው። ምንጊዜም ሚዲያ።
ወንድሙ ገዳን ቀን ስራ ሌት እንቅልፍ ነስቶት እንዲህ የሚያስጨንቀው የሀገራችን ወቅታዊ ሁኔታ ወየው ወቅታዊ ሆኖ ባለፈ ለአንዳንዶች የፖለቲካ እውቀታቸውን ማሳያ አድርገው የሚተነትኑበት፣ ለአንዳንዶች በሰበር ዜና ሽፋን ሳንቲም የሚሸቅሉበት፣ ለአንዳንዶች በትግልና ታጋይ እናግዛለን ሰበብ ዶላርና ዩሮ የሚቀፍሉበት፣ ለአንዳንዶች በሞኝነት እስኪዋጣልን ቅዠት እሳት ለመጫርና አብሮ ለመውደም የሚቋምጡበት፣ ለአንዳንዶች የዕለተ ምጽአት ምልክቶችን ማወጃ አድርገው ስብከት የሚያጣፍጡበት፣ ለአንዳንዶች ከእግር ስር ያለ የውሃ ሙላት ሳይሆን በጥንቱ ዘመንና በሩቁ ሀገር የሚደርስ መስሎ የሚዘናጉበት፣ ለአንዳንዶች ምን ማድረግ እንዳለባቸው ግራ ተጋብተው መጻኢውን ፈርተው የሚጨነቁበት አብይ ጉዳይ ነው። ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ያነበብኩላችሁን የጻፈው በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተር እና የስነ ልሳን ረዳት ፕሮፌሰር የሆነው ዶክተር ዮሐንስ አድገህ ነው። የዛሬ የካቲት 11 2017 ዓ.ም ከመጽሐፍት ገበታችን መወያያ ስለሆነው በእንተ ኢትዮጵያ መጽሐፍና ጸሐፊው በመጽሐፉ መግቢያ ላይ የተሰማውን ሲያሰፍር ነው እንዲያ ማለቱ። ከዚህ ቀደም አሌፍ ቤት የተሰኘ ግሩም መጽሐፍ ያስነበበን ደራሲ ወንድሙ ገዳ ሁለተኛ ስራ የሆነው በእንተ ኢትዮጵያ ላይ ለመወያየት ደራሲው ወንድሙ ገዳን ጨምሮ የተመላላሽ ህሙማን የውስጥ ደዌ ስፔሻሊስቱ ዶክተር ሳምሶን ኃይሌ፣ ገጣሚና ጋዜጠኛ ሰለሞን ወልደመድህን፣ የማህበራዊ ሳይንስ ባለሙያው አቶ አለሙ ይታፈሩ ተገኝተዋል። ውይይቱን እያስተናበርኩ ርዕዮት አለሙ አብሬያችሁ ዘልቃለሁ። እንድትከታተሉ እንጋብዛለሁ። እንግዶቼ ግብዣዬን አክብራችሁ ስለተገኛችሁ ሁላችሁንም እጅግ በጣም እያመሰገንኩ ወንድሙ ከአንተ ልጀምርና አቀራረብና ቅድመ ሀቲት የሚል ስያሜ በሰጠኸው ንዑስ ርዕስ ስር የዚህ ጽሑፍ ሙከራ በወቅቱና በመጪው ጊዜዎቻችን ላይ እንድናተኩር ለማሳሰብ ነው። የወቅቱ ችግር በወቅቱ ማለፉ አይቀር ይሆናል፣ አምክኖን እንዳያልፍ ግን ስራ መስራት አለብን ለማለት የተጻፈ ጽሑፍ ነው ስትል ዓላማህን አስቀምጠሃል። እንዲህ ማለት አንድ ቁም ነገር አዘል ቀልድ አስታውሶኛል። ሰውየው ወደ ፍርድ ቤት ለማምራት የደረሰበትን በደል ዘርዝሮ አቤቱታ ከጻፈ በኋላ ያው ከመፈረሙ በፊት ጸሐፊው ያነብለታል። ተበዳይ ይሄኔ ስቅስቅ ብሎ ማልቀስ ይጀምራል። ራፖርት ጸሐፊው ምን ነው ቢለው ለካ ይህንን ያህል ተበድዬ ኖሯል ነበር ምላሹ። ያው ታውቁታላችሁ። እና ጽሕፈት የአርትዖት ስራ ስትሰራ ለካ ይሄ ሁሉ ሆኗል አላሰኘህም? ተስፋ እንደ መቁረጥ አልሞከረህም? ምን አበርትቶህ መፍትሄ አብረን እንፈልጋል የሚለውን እስኪ ከሱን ጀምር።
በጣም አመሰግናለሁ ርዕዮት። ከተፈቀደልኝ ግን በምስጋና ልጀምር።
ይቻላል።
በመጀመሪያ ደረጃ ምንጊዜም ሚዲያ ለትክክለኛና ሚዛናዊ መረጃ ከሚታትሩ ጥቂት ሚዲያዎች አንዱ ነው። በኔ ግምት፣ በኔ አተያይ ምሁራንና ልሂቃንን በተለያዩ ሀገራዊ ጉዳዮች ላይ ታወያያላችሁ፣ ታወያያለሽ። የሀገራችን ኪነ ጥበብ እንዲያድግ በየሳምንቱ በዚህ ፕሮግራም ደራሲያን፣ ገጣሚያን፣ ጸሐፍት ስራዎቻቸውን ይዘው ቀርበው ታወያያለሽ እና በዚህ ምክንያት ከማዳምጣቸው ሚዲያዎች፣ ከምመርጣቸው ሚዲያዎች አንዱ ነው እና አንቺንና የሚዲያውን አባላት፣ አስተባባሪዎች፣ አዘጋጆች ከልብ ማመስገን እፈልጋለሁ። ማመስገን ብቻ ሳይሆን አድማጭ ተመልካች ሊያግዝም ይገባል ብዬ እላለሁ። ምክንያቱም ለሚዛናዊነትና ለትክክለኛ መረጃ መታተር በድጋፍ የሚያድግ ነገር ነው። በድጋፍ ወደ ብቃት የሚደርስ ነገር ነው እና ይህን እላለሁ። ቀጥሎ ይህን ፕሮግራም በማስተባበርሽ እና በመምራት ለወሰድሽው ተነሳሽነትም ከልብ አመሰግናለሁ። እዚህ ለዚህ ውይይት የተገኙ ሶስቱንም ሰዎች አመሰግናለሁ። በመጨረሻም መጽሐፉን በማዘጋጅበት ጊዜ ያገዙኝን ሁሉ ከልብ በማመስገን ልጀምር። ያነሳሽው ተስፋ የማስቆረጥ ነገር በደንብ ነበረ። ተስፋ ያስቆርጣል ያለው ነገር።
ኢትዮጵያ ውስጥ የሚካሄደው ነገር፣ አሁን በአሁኑ ወቅት ያለው ነገር በጣም ተስፋ አስቆራጭ ነው። ይሄ ምንም ጥያቄ የሌለውም። ተስፋ መቁረጥ አስቆራጭ መሆኑ ግን ተስፋ ለመቁረጥ ምክንያት መሆን የለበትም። የትም ሀገር ጠፍቶ አልጠፋም። የትም ሀገር የትም ህዝብ ጠፍቶ አልጠፋም። ችግሮች ይፈጠራሉ። ነገሮች መስተካከል ይችላሉ። ስለዚህ በጣም በጣም አስፈርቶኛል፣ በጣም አስግቶኛል። በጣም ተስፋ የማስቆረጥ አዝማሚያ ታይቶበታል። ግን ደግሞ እያንዳንዳችን የምናደርገውን ነገር ማድረግ እንጂ ቁጭ ብሎ ተስፋ ቆርጫለሁ ብሎ አማጦ መቀመጥ ተገቢ አይደለም በሚል የሞከርኩት ሙከራ ነው እንጂ እኔ ብቻ አይደለሁም። ለምን ልቦለድ አትጽፍም፣ ለምን ግጥም አትጽፍም ያሉኝም ሰዎች አሉ። መጽሐፍ ውስጥም የገለጽኩበት ሁኔታ አለ እና ለምንድን ነው ስለ ሀገር የምትጽፈው፣ ምን ለማምጣት ነው የሚል ከተስፋ መቁረጥ የተነሳ አስተያየቶች ደርሰውኛል እና ከባድ ነበረ።
አዎ፣ እንደ ሰውየው ነው እንግዲህ፣ አንብቦ ሲጨርስማ አርትዖቱን እየሰራ ይሄኔ ወንድዬ ምን እየተሰማው ይሆን እላለሁ፣ እንደዚህ ጠርቀም ብለው ሲመጡ ችግሮቻችን። እና ወደ አለሙ ደግሞ ልለፍ። አድማጮቻችን፣ እየተወያየን ያለነው 302 ገጾች ያሉትና ከጥቂት ወራት በፊት ለህትመት የበቃው በእንተ ኢትዮጵያ የተሰኘው መጽሐፍ ላይ ነው። እንግዲህ አለሙ፣ በመጽሐፉ ጀርባ ላይ እንዲህ ትላለህ። መድኃኒት የያዘ መርፌ ሰውነት ሲወጋ ያማል። መድኃኒቱ በሰውነት ሲሰራጭ ግን ይፈውሳል። መርፌ ወጊው የሙያ ብቃት የሌለው ከሆነ ግን ያልሆነ ቦታ ይወጋና ጭራሽ ለባሰ ህመም ይዳርጋል። ወንድሙ ገዳ ያበረከተልን ጽሑፍ መድኃኒት የያዘ መርፌ ነው። ባህሎቻችንን፣ ወጎቻችንን፣ አኗኗራችንን እንዲያው ሁሉንም ማህበራዊ እሴቶቻችንን አስታኮ ወጋግቶናል። እኛ ህመምተኞቹ ጋር ፈቃደኝነቱ ካለ እንፈወስበታለን። የውስጡን የታመቀ ህመም፣ ብሶት፣ ቁጭትና ትዝብት ዝርግፍ አድርጎ ለማውጣት በሚያስችል የአጻጻፍ ስልት ምን ያልነገረን ነገር አለ? ግሩም ስጦታ ብለሃልና መድኃኒት የያዘ መርፌ ያልከው ይህ መጽሐፍ ደራሲው ራሱን ጨምሮ በሁላችንም ላይ ወቀሳና ትችት የሚያቀርብበት ነው። የእነዚህን ትችቶች ፋይዳ መድኃኒት በያዘ መርፌ መመሰል እንዴት አድርገህ ፋይዳቸውን ብትረዳው ነው?
አመሰግናለሁ ርዕዮት፣ እኔንም እዚህ ውይይት ውስጥ ተሳታፊ አድርጋችሁ ስለጋበዛችሁኝ በጣም በጣም አመሰግናለሁ። ከዛ በምስጋና ብጀምር ይሻላል ብዬ ነው። ያልኩት የተሰማኝን ነው። ያው እንዳያችሁት መጽሐፉን ያነበበ ሰው በቀጥታ እንደሚረዳው ወንድዬ በዚህ መጽሐፍ ላይ ያላነሳው ጉዳይ የለም። በጣም በርካታ ጉዳዮችን አንስቷል። አገርን የሚመለከቱ ሁሉንም በተቻለ መጠን exhaustively ለማንሳት ሞክሯል። ሁሉንም ጨርሶታል ለማለት ያስቸግረኝ ይሆናል፣ ግን በጣም ብዙ ነጥቦችን አንስቷል። ካነሳቸው ነጥቦች በደንብ ጎልቶ የሚታየው ነገር ጭንቀቱን ያወጣበት መንገድ፣ ሌሎቻችንም የሚገባንን አስተዋጽኦ አድርገናል አላረግንም ወይ የሚለውን ነገር ያነሳበት መንገድ፣ ትችት እንኳን ሳይሆን ያው ብቻ ጭንቀቱን ያወጣበት መንገድ ስናየው ሁሉንም ነገር ለመንካት የሞከረበት መንገድ ሁሉ በቁጭት የተሞላ ስለነበረ እኔ እንደገባኝ ከሆነ ሁላችንንም ተችቷል። ያልገባን ካልሆነ በስተቀር የፖለቲካ ሰዎችን፣ የሃይማኖት መሪዎችን፣ ማህበረሰቡን፣ ህዝብንም ሳይቀር የሚገባውን አድርጓል ወይ አላረገም ወይ የሚል ነጥቦችን ያነሳ ስለሆነ በመድኃኒት የመሰልኩት ለዛ ነው። ያለ ርኅራሄ የሚሰማውን ነገር ገልጾልናል እና ያ ነገር ባህላችንንም አኗኗራችንንም ምኑንም የሚነካ ነገር ነው። ስለዚህ ልክ እንደ መርፌ ያው መድኃኒት የያዘ መርፌ ሲወጋ መጀመሪያ ላይ ጠቅ ያደርጋል፣ ህመሙ ይሰማናል። ነገር ግን መድኃኒቱ ውስጥ ሲገባ ያድነናል። አሁን የሃይማኖት መሪዎችን ሳይቀር፣ የፖለቲካ መሪዎችን፣ ተቃዋሚዎችን፣ የህዝብን አደረጃጀት፣ አገራችን ውስጥ አሁን የሚታየውን በዘር ተቧድኖ የሚመጣውን ነገር በሙሉ የተቸበት መንገድ ልክ መድኃኒት ይዞ እንደሚገባ መርፌ ውስጣችን ለማስገባት የሞከረ መሆኑን ያሳየናል። እና በዛ የመሰልኩት በዛ ምክንያት ነው። እንግዲህ በኋላ ወደ መጽሐፉ ጠለቅ ብለን ስንገባ ይሄን ያልኩባቸውን አንዳንድ ነጥቦች እንዲሁ ከመጽሐፉ የተወሰኑ ገጾች የተሰሙኝን በመዘርዘር ላስረዳ እችላለሁ። እና ያነሳችው ቀላል ጥያቄ አይደለም ሪዮት። ምክንያቱም ያንን ነገር ስጽፍ እኔ መጽሐፉን በሙሉ ባነበብኩበት context ወዲያውን የተሰማኝን ስሜት ያንጸባረኩበት መንገድ ስለሆነ በደንብ አብራርቼልሽ እንደሆነ አላውቅም። ይሄ ነው
ኋላ እመጣበታለሁ ስላልክ እንግዲህ ትመጣበታለህ ደግሞ። እና ሳምሶን ደግሞ ወደ አንተ ልሂድ እስኪ። የፌስቡክ ገጽህን ስመለከት ሁለት ጉዳዮች ላይ ታተኩራለህ። አንደኛው የምትጽፋቸውን ወጎች፣ የተለያዩ የስነ ጽሁፍ ውጤቶችን የምታጋራበት ነው። ሌላኛው ደግሞ የእኔ ሶስቱ ሴቶች የምትላቸው ባለቤትህን፣ ሁለቱ ሴት ልጆችህን ፎቶዎች ስለነሱ በብዛት ታጋራለህ። እና አንደኛው ደግሞ በእንተ ኢትዮጵያ ውስጥ ርዕሰ ጉዳይ የሆነው ነገር የሴቶችና ሴትነት ጉዳይ ነው እና እንዴት አየኸው?
እሺ ሪዮት፣ መጀመሪያ እኔም እንደ ወንድሙ ምስጋና ማቅረብ እፈልጋለሁ። አንደኛው ለአንቺ ለራስሽ ነው። እኔ ያው ከዚህ በፊትም ነግሬሻለሁ በግልሽ በጣም ነው ማደንቅሽ፣ በጣም ነው የምኮራብሽ፣ ደስ ትኛለሽ። በጣም በቃ ዝግጅቶች በሙሉ በእርግጥ ተግቼ በቁም ነገር እንደዚህ ጊዜ ኖሮኝ ምንጊዜ ሚዲያም አልከታተልም፣ ግን ባገኘሁት አጋጣሚ በምከታተልበት ጊዜ በቃ አቀራረብሽ፣ የምታቀርቢያቸው elite ምሁራን እና አንቺ የምትሞግችበት፣ የምትጠይቂበት፣ የምታነሽበት መንገድ በጣም ከሌሎች ጋዜጠኞች አንጻር በጣም የበለጠ የላቀ ሆኖ ነው የሚታየኝ። ሁለተኛው ምስጋናዬ ለወንድማችን ለወንድሙ ነው፣ ለዚህ መጽሐፍ ደራሲ ወንድሙን። እንግዲህ ለማያውቁ ተመልካቾች ወንድሙን እኔ የምመድበው ከነ ዳኛቸው ወርቁ፣ ከነ አዳም ረታ፣ ጠጠር ያለ ሀሳብ ከሚያቀርቡ እነ ሰለሞን ደሬሳ፣ በጣም በቃ በጣም ጥሩ በተለይ ግጥሞችም እኮ አሉት ፌስቡክ ውስጥ እንደ ነገሩ ጣል ጣል የሚያደርጋቸው እሱ የሚጠቀማቸው ቃላት እና በጣም ነው ማደንቅ ወንድሙ በዚህ አጋጣሚ። እና ይህን መጽሐፍም በእንደዚህ ጠርዘህ ሀሳብህን በሙሉ አጭቀህ ያንተ ብቻ ሳይሆን የሁላችንም የሆነውን በአንድ በቃ መጽሐፍ ውስጥ በ300 ገጽ ውስጥ እንደ ስለሰጠህን በጣም አመሰግናለሁ። ከዛ ቀጥሎ still አስተያየቴን ከመስጠቴ በፊት ርዕዮት ተመልካቾችሽ እኔን በደንብ እንዲያውቁኝ እኔ ምሁር አይደለሁም፣ እሱ እንዲታወቅልኝ እፈልጋለሁ። አንድ በጣም ተራ የሆነ አንባቢ፣ መጽሐፍ ማንበብ የሚወድ ግን በሕክምና ሙያ የተሰማራ ነዋሪ ነኝ። በቃ just regular person። ከዛ angle ነው እኔ እንግዲህ በእንተ ኢትዮጵያን ያነበብኩት። So ስለ ሴቶች፣ ስለ ሴት ልጅ በጣም በጥልቀት የጻፈበት section አለ። ስለ ሴት ልጅ ብቻ ሳይሆን ወንድሙ ሴት ልጅን አስታኮ በሴትና በወንድ መካከል በየቀኑ፣ በየደቂቃው፣ በየሰከንዱ መኖር ስለሚገባው የፍቅር ግንኙነት ከቃላት ጀምሮ ድርጊትም በቃ እንዴት መኳኋን እንዳለበት፣ በቃ ጥሩ ኑሮ፣ normal ኑሮን ለመምራት እና ከዛም አልፎ እኛ እንደ ብልግና የምንቆጥራቸውን አባባሎች ወይም ድርጊቶች ስለ ወሲብ ያለንን አመለካከት በጣም ይፈትሻል፣ ይነግረናል። እሱ እንደውም እንደተቀደሰ ነገር ነው የሚያያቸው። እኔ totally የምስማማበት ነገር ነው። እሱ ከዛም አልፎ እኛን አሁን የሚያሳፍሩንን ቃላት ይጠቀማል መጽሐፍ ውስጥ። እኔ ችዬ ያንን ማለት ባልችልም ሀሳቡን ግን ሙሉ ለሙሉ በጣም የምስማማበት ነው።
ይቅርታ ላቋርጥህና ያኔ ለጋ እያለን ላይ ችዬ እኔ ባልልም እሱ ሲል ግን ስትል
እሺ።
ምናልባት ለአድማጮቻችን ያኔ ለጋ እያለን የዶክተር ሳምሶን መጽሐፍ ነው እና ከዚህ ቀደም ውይይት አድርገንበታል። ምናልባት ያላዳመጣችሁ ካላችሁ እንዲህ ይላል ገጽ 137 ላይ፦ ልጅቱን ሰላም ብያት ፊቴን ፓትርያርኩ ወዳሉበትና ለመናገሪያ ወደተዘጋጀው መድረክ አዙሬ መቆሜን ቀጠልኩ ትላለህ። እንግዲህ አቡነ ጳውሎስ መጥተው ነው ያላችሁበት ቦታ እና በርካታ የጤና ሳይንስ የኦርቶዶክስ ክርስትና እምነት ተከታይ ሰራተኞችና ተማሪዎች በመመረቂያ ስቴዲየም ተገኝተው ነበር። ሁሉንም ዓይንና ጆሮውን ወደ መድረኩ ስላቀና ያስተዋለኝ የለም። በዚህ ሁኔታ ላይ ያለው አንዲት freshman ተማሪ አጠገቤ መጥታ ቆመች። በአይን ባውቃትና ሰላም ብላትም ቀረቤታ ግን አልነበረንም ብለህ ነው ይህን የምትለው። ትንሽ ቆይቶ ልጅቷ በራሷ አነሳሽነት ወሬ ጀመረች። በቅጡ ከማላውቃቸው ሴቶች ጋር ወሬ ለማውራት የማይቀለኝ አይነት ሰው ብሆንም ለልጅቷ ምላሽ የመስጠት ኃላፊነት ተሰምቶኝ ይሁን በሌላ ምክንያት እኔ ማውራት ጀመርኩ ትላለህ እና የማይቀልህ ነገር እንደሆነ።
Sure, yeah, ትክክል። አይ እኔ personally እንግዲህ ስለ ሴት ልጅ ያወቅኩት፣ በቃ እውቀት ያገኘሁት ከሚስቴ ነው። ከዛ በፊት ብዙም እኔ እንደዚህ አይነት ብዙም active የሆነ እንደ womanizer ምናምን የሆንኩ ሰው አይደለሁም። ከዛ በፊት እንግዲህ አምስት እህቶች አሉኝ። ግን በደንብ role model የሴት ሴት ሲጠቀስ እናቴን ነው የማውቀው። በቃ እናቴን ነው የማስታውሰው። የወንድሙን ለሴት የሰጠውን ደረጃ ከዚህ በፊት አይቼው በማላውቀው በሌላ በቃ በኃይለኛ በአዲስ ፍልስፍና የመጣበት መንገድ እናቴን ነው የሚያስታውሰኝ። ምክንያቱም እኔ ሳድግ የነበረው የኔ ወላጆች generation በጣም የሾቀ ነው፣ ያሳዝናል። እና የኔ አባት ክፉ አይደለም፣ ክፉ ሰው አይደለም። ግን በዛ ጊዜ በነበረው ስታንዳርድ ምንም ሳይመስለው ውጪ ያመሻል። እኔ ሁሉ አምሽቼ አውቃለሁ። ከአባቴ ጋር ጠጅ ቤት ሄዳለሁ። መጠጥ ከትምህርት ቤት የማታ ትምህርት ቤት እማር ነበረ። ተምሮ ሲመጣ አብረን ሌሎች አሉ እንደዚሁ ሚስቶቻቸውን በየቤታቸው አስቀምጠው ጠጅ ይጠጣሉ፣ ጎረድ ጎረድ ይበላሉ ምናምን። ከዛ ከምሽቱ 5 ሰዓት እቤት እንመጣለን እና እናቴ ነቅታ ጠብቃ ያዘጋጀችው ምግብ ሁሉ አይበላም እና I remember that። እና ያ ደግሞ አንድ ቀን ብቻ አይደለም፣ this is ለአመታት ነው። እናቴ ሰባት ልጅ፣ እንግዲህ ሰባት ነን። She raised እንግዲህ ሰባት ልጆች አሳድጋለች። እንደዛ ሆና እናቴ ስል እኔ ስለ እኔ እናት ብቻ አይደለም የምናገረው፣ በዛ ጊዜ በዛ ዘመን ስለነበሩት ወንድሙ ያንተም እናት ሊሆኑ ይችላሉ፣ የእናንተም እናቶች በሙሉ ሊሆኑ ይችላሉ። ያ ትዝ ይለኛል እና ይሄ ነገር ሳይደረግ ነው፣ አንተ ባልከው መጠን ሴት ሳትከበር ነው ያለፈው። እና እግዚአብሔር ይመስገን እኔ የዛ ተጠቂ ከመሆን ይልቅ በሂደት እኔ የተለወጥኩ ሰው ነኝ። ሚስቴን አከብራለሁ፣ ሚስቴን እወዳለሁ፣ አፈቅራለሁ፣ በቃ ደስ ይለኛል። Even ድፍረቱን ሁሉ አግኝቼ ስለ ፍቅር መናገር ምናምን ለምጃለሁ። ልጆቼንም እንደዛው። እንደ አጋጣሚ በሴት ነው የተከበብኩት። እኔ የወለድኩት ሁለት ሴት ልጅ ነው። So that ያ በቃ ስለ ሴት የተናገርክበት መጠን በጣም በቃ በጣም ደስ ይለኛል። እንደው አንድ ነገር ብጠቅስ በትዳር ወይም በወንድና ሴት አብሮ ኑሮ ውስጥ የፍቅር ቃላትን፣ የፍቅር መግለጫ ድርጊቶችን የየዕለት አስፈላጊነት ትነግረናለህ። እንደውም ያሳቀኝ አባባል ምንድን ነው? ሁልጊዜ ስለሚገዛ ቤት፣ ስራ፣ መኪና፣ ልጆች፣ ጓደኞች ዘመዶች ፖለቲካ ብቻ ነው ወይ የምናወራው ብለህ ታስቀኛለህ። ይህን ስትል ትዝ ያለኝ አንድ ሰው ማን ነው? ከዚህ አስተያየት ጋር የሚገናኝ ሰው ፓስተር ቸር የሚባል አለ ኢትዮጵያ ውስጥ፣ ሰባኪ ነው። የፕሮቴስታንት እምነት ሰባኪ ነው። በጣም ጥሩ ተናጋሪ ነው። ስብከት ውስጥ ይሄን ተመሳሳይ ፍልስፍና ወይም concept በ strongly ይናገራል እና በሚያስቅ መልኩ ነው። እና ሴቶቹ ምን ይላቸዋል? በቃ እንግዲህ አሁን ቤትሽ ኒንጃ መስለሽ ጠብቂው ባልሽን። ማለት እንግዲህ ቤት ውስጥ ሴቶች ሲሆኑ የመከናነብ ምናምን እንትን ያለማማር ነገር አለ እና ሁሌ እመሩ፣ ደስ በሉ፣ በቃ አምራችሁ ጠብቁት ባላችሁን። የዛን በቃ አስፈላጊነት ነው፣ የ attraction ኑን አስፈላጊነት። This is very እኔ በጣም የማምንበት፣ ባልከው ነገር በሙሉ የምስማማበት፣ strongly የምቀበለው ነገር ስለሆነ ነው ያ section እንትን የሳበኝ። I don't know፣ ትርፍም ተናግሬ ሊሆን ይችላል።
አይ ደስ ይላል በጣም፣ ከልምድህ ጭምር እያዋዛ ነው ያቀረብከው እና ደስ ይላል በጣም። ትኩረት ሰጥቶ ወንድሙም በሰፊው የሄደበት ጉዳይ ነው። እንዴት ነው ሴቶች በሀገራችን እየኖሩ ያሉት? አንዳንድ ኃላፊነት የጎደላቸው ወንዶች የሚያደርጉትን ድርጊት አንዳንድ ሴቶች ራሱ ተቀብለውት ካልደበደበኝ እኮ እኔ የሚሉ ሁሉ ሴቶች ስለመኖራቸው ምን ያህል ይሄ አሉታዊ የሆነው ነገር ልክ ተደርጎ እንዴት እንደሚቆጠር የሚጠቅሰው አለ። በጣም ብዙ ደስ ደስ የሚሉ ነገሮች። በእርግጥ ሴት ሁሉም ነገር ነች፣ በሴት ከመጣህብኝ እንደዚህ እያለ ደግሞ የሚናገረውም አለና በእኔ በኩል ያው ትንሽ አብዝቶታል ብዬ የማስበውም ነገር አለ። ምናልባት ገጹን ካልተሳሳትኩኝ መላውን የኢትዮጵያ ሕዝብና መንግስት እንዳላስቀይም ፈርቼ እንጂ እንዲያውም ከሀገሬ የሀገሬ ሴት በብዙ ትሻለኛለች ብዬ ልጽፍ ነበር። ይኸውልህ ከመነሻው ጥሩ ገምታል። ለሴት ስል የማልሆነው የለም። ምሳሌ አንድ ሔዋንን ማወቅ ቅጣት አለው ቢባል አውቂያት ድጋሚ ከገነት ብባረር እንደ ሳጥናኤል ክንፍ ወደ ሲኦል ብበር አይከፋኝም ይላልና ወንድዬ አንተም በዛ እያልኩ ነበር ሳነበው የነበረው። ከዛ ውጭ ያለው ነገር ግን የመስማማበት ነው እና
ሴቶችን አስተባብሬ አስከብብሻለሁ።
ይኸው ለዚሁ አትጠራብኝ።
ትንሽ ልበል ከዚህ ተያይዞ።
እሺ፣ ደስ ይላል።
ሳሚም አሌክስም በጣም አሪፍ ነገር ነው ያቀረባችሁት። በጣም ነው የማመሰግነው ለጥሩ ቃላችሁ፣ ዳሰሳችሁ በጣም አሪፍ ነው። ከሴት ጋር ተያይዞ ያለው ነገር እኔ ከአስተዳደጌ የሚነሳ ነገር ነው። ብቸኛ ጀግና እናት ያሳደገችኝ የሴት ልጅ ነኝ። ኩሩ ሴት ያሳደገችኝ የሴት ልጅ ነኝ። ለእኔ ክብሬ ነው እና ትጋቷ፣ ጥረቷ ለብቻዋ እኔና ሁለት እህቶቼን ያሳደገች እናቴ አሁን በሕይወት የለችም። ለእኔ አርአያዬ ናት በብዙ ነገር። ስለዚህ አውቃለሁ፣ በአስተዳደጌ አውቃለሁ፣ የሴትን አቅም አውቃለሁ። ዓለም ደግሞ በአጠቃላይ እና እኛም ሀገር የሰው ግማሽ አካል የሆነውን ሴት የሆኑትን ሴቶች ሳናከብር፣ የሴቶች መብት ሳይከበር የትም እንደማንደርስም አውቃለሁ እና አንቺ ለሰው ልጆች ሁሉ መብት የምትሟገቺ ነሽ። ለቀልድ ነው ቅድም ያነሳሁት እንጂ አልበዛም። እንደውም አልጻፍኩም። ለብቻው መጽሐፍ ሆኖ መጻፍ የሚገባው ነገር ነው። በሴቶች ላይ የሚደርሰው በደል ሰፊ ነው። አይነቱ፣ ብዛቱ፣ መጠኑ የተለየ ነው። በየማህበራዊ ሚዲያው ላይ የምንሰማው በደል መች ነው የሚቆመው? ህመሙ፣ ትራውማው፣ የሴቷ በደል ከምታሳድጋቸው ልጆች ጋር፣ ከባለቤቷ ጋር፣ ከሀገር ጋር የተቆራኘ ነው እና ቢነገር ቢጻፍ የሚበቃ አይደለም። የሚበቃው ሰው የተባለው ፍጡር ሴቶች የሰው ልጅ ግማሽ አካል መሆናቸውን ተረድቶ የሚገባቸውን ክብር፣ ፍቅርን ሲሰጣቸው ብቻ ነው መሆን አለበት ብዬ ነው። Serious ነኝ በዚህ ጉዳይ ላይ እና እኔ የሴቶች ባንዲራ ያዥ ነኝ።
ደስ ይላል በጣም። ምክንያቱም እንደዚህ አይነት ወንዶች በበቂ ቁጥር ቢኖሩ ኖሮ እዚሁ የደረስንበትም ውስጥ አንደርስም ብዬ አስባለሁ። ቅድም ያለው ሳምሶን ወደ ራስ ማየት፣ አስተዳደጉን አይቶ normal የሚባል እኮ ነው አደለ? በዘመኑ እኮ normal አይደለም ብሎ ቆም ብሎ ራስን መርምሮ ከዛ ደግሞ ጥሩ አባት፣ ጥሩ ባል መሆን መቻል ትልቅ ትልቅ ነገር ነው እና እንደዚህ አይነት ቆምታ ያስፈልገናል በማህበረሰባችን ውስጥ።
በጣም።
በተለይ ከዚህ ከጦርነቶቹ ጋር ተያይዞ እኔ በቃ እጅግ በጣም ያዘንኩበት ጊዜ ነው። አውቃለሁ ሴቶች ላይ በተለያየ ጊዜ የሚፈጸሙ ነገሮች ግን በቃ ለመጠቃቃት እንኳን የሚጠቀሙበት የነሱ ያሏትን ሴት በምን ያህል መጠን መድፈር አሰቃቂ የሆነ ለዛውም እና በቃ ምን ያህል አስቀያሚ ሁኔታ ውስጥ እንደ ማህበረሰብ እንዳለን ማሳያ ነው እና ያለንበትንም ደረጃ ብዙ ብዙ ሊባል የሚገባው ነገር ነው እና
ርዕዮት፣ አንድ ነገር ጠቁሜ ልለፍ እንደ ጥያቄ።
እሺ።
ምን ብዬ ጠይቄ ያለውኝ እኔ ያንን section ካነበብኩ በኋላ ደራሲው በዚህ መጠን ሴትንና የሚገባትን ቦታ መግለጹ ከትልቁ መጽሐፍ ውስጥ ካለው በእንተ ኢትዮጵያ ከሚለው ሀሳብ ጋር ምንድን ነው የሚያገናኘው? ምንድን ነው ፋይዳው፣ አንድምታው የሚል ጥያቄ ፈጥሮብኝ ለመመለስ ጀምሬ በቃ እየተበላሸብኝ መንገድ ላይ ትቼዋለሁኝ እና ምናልባት በኋላ ጊዜ ካለ I don't know ማንም ሰው ቢያብራራልኝ ደስ ይለኛል።
እሺ፣ ግን አንተም ሙከራዎችን ብትነግረን ማለት።
አሁን ነው ወይስ በኋላ?
አሁንም ንገረን።
አሁን ንገረን።
Yeah፣ እኔ እንግዲህ ይሄ በጣም በጣም ወሳኝ እንትን ነው። ምክንያቱም ሴትን ማክበር፣ ሴትን በቃ ማፍቀር፣ በሴትና በወንድ መካከል ፍቅር መኖሩ በቤት ውስጥ ራሱ አንደኛው ነገር አባትና እናት ሲፋቀሩ እያዩ ያደጉ ልጆች ሲያድጉ ምንድን ነው የሚሆነው ነው? አፍቃሪ ነው የሚሆኑት። ልበ ምንድን ነው አመዛዛኝ ነው የሚሆኑት። በቃ ቀና ሀሳቢ ነው የሚሆኑት እና ወንድሙ እዛ መጽሐፍ ውስጥ የዘረዘራቸው እነዚህ በቃ በጣም mean የሆኑት ምቀኝነት፣ ሴራ ምናምን የሚያውቁ ልጆች አይሆኑም ማለት ነው። ወይንም እሱን የሚጠየፉ ልጆች ሆነው የሚያድጉት ወሳኝ ነው። ምክንያቱም እነዚህ ልጆች መሪ ይሆናሉ፣ መሪ ሊሆኑ ይችላሉ። So ምቀኛ እንግዲህ የሆነ ሰው መሪ ሲሆን ሊያደርግ የሚችለውን ነገር እያሰባችሁ ማለት ነው። ሌላው ወዲያውኑ ያሰብኩት ነገር ምናልባት ሴትን ጠንቅቆ የተረዳ፣ ሴትን ያከበረ፣ ለሴት ቦታ የሰጠ እና የሴትን ፍቅር፣ የፍቅር ልውውጥ፣ ድርጊት፣ ቃል ጠግቦ ያደገ ሰው፣ እንደዛ አይነት ወንድ ማለት ነው፣ የፖለቲካ ስልጣን ሲይዝ ሊሆን የሚችለውና እነዚህ ነገሮች ሳይሟሉለት፣ ሴትን ሳያከብር፣ ሴትን እየናቀ፣ even በድሎ፣ የተለያየ በቃ በአሉታዊ አመለካከት ያደገ ደግሞ ሰው ፖለቲከኛ ወይም ባለስልጣን ቢሆን ሁለቱን ማነጻጸር ነው እና ከዚህ አንጻር ነው ያየሁት።
በጣም ደስ የሚል እይታ ነው። አንድ ነገር ልጨምርና እዚህ ላይ በኋላ የምንመለስበታለን። ሌሎቻችሁም ሀሳብ ይኖራችኋል ብዬ አስባለሁኝ። ከዛ ወደ ሰለሞን ደግሞ ሄዳለሁ። ምን እያያይዘዋል ብሎ ለጠየቀው ሳምሶን በእንተ ኢትዮጵያ ከራሱ ከዚህ ከንዑስ ርዕሰ ጉዳዩ ጋራ ከሴቶች ሴትነት ጋራ ቅድም ያነሳው ነበረ ፓስተር ቸሬና እንግዳዬ ነበረ ከአንድ ዓመት ነው እንደዚህ በፊት። ያኔም እንደዚህ የቤተሰብ ጉዳይ ላይ ስለሚሰራ በጣም የሚያብሰለስለው ጉዳይ ስለሆነ ሲል የነበረው ነገር ነበረ። የባልና ሚስት ግንኙነት፣ ልጆችን እንዴት ነው የሚያሳድጉት እንደዚህ የሚለው እና አሁን ያልከውን አይነት በኋላ ላይ መጥቶ እኮ መሪ ሲሆን የተለያየ ቦታ ላይ ሲቀመጥ ችግር ፈጣሪ የሚሆነው እንዴት ነበር ያደገው ብሎ መጠየቅ ያስፈልጋል። እና አንዳንዴ ወላጆች በጣም አስቀያሚ በሆነ መንገድ ልጆቻቸውን ያሳድጉና ከዛ በኋላ ትውልዱ ሲበላሽ አብረውን እኮ በቃ ወቸ ጉድ አብረውን ይገረማሉ፣ አብረውን ይጠይቃሉ ምናምን አለ። እነዛ ያበላሹት ሰዎች እና ውጤት የእነሱ ውጤት እኮ ነው አይነት። እና እንደዚህ ወደ ቤተሰብ ደረጃ አድርገን ነገሩን ካላየነው ከየት ነው የሚመጡት? እነሱም ከዛው ነው። እና በዛም ረገድ ማየት አለብን ብዬ አስባለሁ። ቆንጆ ነገር ነው ያነሳው።
ትንሽ ነገር ልበል።
እሺ።
አይታችሁት እንደሆነ አላቅም፣ በደንብ ተረድተነው እንደሆነ ወንድሙ መጀመሪያ በእንተ ኢትዮጵያ አሁን ሁለተኛ እትም ነው። ትንሽ ነገር አይቶ እንደገና በሁለተኛ ደረጃ ያሳተመው እትሙ ነው ዛሬ የምንነጋገርበት ይመስለኛል አይደል? እና መጀመሪያው እትሙ ላይ ይሄ የሴቶችን ጉዳይ ይሄን በዚህ ያክል tone አላነሳውም ነበረ እና ወንድሙ ከተሳሳትኩ ታርመኛለህ።
ልክ ነው።
እና እዚህኛው ላይ በእንተ ኢትዮጵያ ከሆነ የተሟላ ስዕል እንደማይሰጥ ስለገባው ይመስለኛል። በዚህ በሁለተኛው እትሙ ላይ በደንብ የሴቶችን ጉዳይ በደንብ አድርጎ ገባ ብሎ ተንትኖታል። እና እኔ እንደሚመስለኝ ምንድነው በጣም የተገናኘ ነው። በእንተ ኢትዮጵያ ካነሳው ጭብጥ ጋራ በጣም የሚገናኝ ነው። ምክንያቱም ያው እሱም ራሱን እንዳለው ግማሽ አካል ትቶ ስለ ሀገር መውደቅም መነሳትም ምንም ብቻ ምንም ነገር መነጋገር እንደማይቻል ግልጽ ነው። እና የሴቶች ጉዳይ እንደ አጋጣሚ ሆነው እኔም ማህበራዊ ሳይንስ ተማሪ ነኝ እና ብዙ ጊዜ ረጅም ዓመት በ NGO circle ውስጥ የሰራው እንደመሆኔ የሴቶችን ጉዳይ በጣም በጣም ይገባኛል፣ እረዳለሁ። ችግሩንም በጣም በጣም ውስጡ ገብቼ ያየሁት ነገር ነው። መርካቶ ብቻውን ብዙ ነገር ይነግረናል ስለ ሴቶች ላይ ስለሚደርሰው ነገር። ያው trafficking ኡ ምኑ ምኑ አብዛኛው ሰለባዎች ሴቶች እንደሆኑ ገና ከህፃንነታቸው ጀምሮ እኔ በምሰራበት NGO ውስጥ ጥናት አስጠንተን ነበር በዩኒቨርሲቲ መምህራን እና የተገኘው ግኝት በጣም የሚገርም ነው። ከተሞችን ራሱ በሶስት ከፍለን ብናያቸው places of origin የሚባሉ አሉ፣ transit towns አሉ እና ከዛ በኋላ destination። ምንድነው ህፃናቱ የተወለዱበት ስፍራ ተነስተው በመሸጋገሪያ ከተማዎች አልፈው መጨረሻ ህልም አድርገው የሚያዩዋቸው ትልልቅ ከተማዎች ውስጥ ሲደርሱ ምን ላይ ይወድቁ እንደነበረ፣ ምን ላይ እየወደቁ እንዳየን በጣም በጣም የሚገርም ነገር ነው። ያላቻ ጋብቻ ምናምን፣ እነዚህ ሁሉ በሴቶች ላይ የሚደርሱ ግፎች ናቸው። እና እኛ ሀገር ያው ወንድዬ በጽሁፉ እንደጠቋቆመው በጣም የሴቶች ጥቃት በጣም ጎልቶ ከሚታይባቸው አገሮች አንዷ የኛ ሀገር መሆኑን ጠቅሷል። ለዛውም ፈራ ተባ እያለ በጥናት ባላረጋግጠውም በተግባር ያየሁት ይሄ ነው ብሎ ነው እሱ የሚገልጸው። እና ግን እርግጠኛ ነኝ ብዙ ጥናቶች የተካሄዱም አሉ እና ያ ከባድ ነጥቦችን ነው ያነሳው። እንግዲህ ወንድዬ ያው አጻጻፉ ስልቱን አይታችሁት እንደሆነ ነጥቦችን እያነሳ እየጠቋቆመ መተው ነው። መልሱን አብረን እንፈልግ ነው፣ ምላሽ የሚሰጥበት ነገር አይደለም። እና ሀሳባችንን ለመቀስቀስ በደንብ በበቂ ሁኔታ ሄዶበታል ብዬ አስባለሁ እና ለዛ ልትመሰገን ይገባሃል። በጣም ጥሩ ነጥቦች ነው ያነሳው።
በጣም አመሰግናለሁ አሌክስ።
እናመሰግናለን በጣም፣ እንመለስበታለን። በኋላም ላይ በዚህ ጉዳይ ላይ ሀሳብ ያልሰጣችሁ እንድትሰጡ። ቅድም ሳምሶን ስለ ገጣሚነቱ ሲያነሳ ስለ ወንድሙ ከአንተ ጋር ሰለሞን እሱን ነው እንድናወራ አንዱ የፈለግኩት፣ ስለ ቃላት አጠቃቀሙ፣ ስለ ምናብ ኃይሉ እንደው አንዱን ግጥም ውስጥ የተወሰኑ የተወሰኑ ስንኞችን ባነብ ከነ ህይወት መሞት የሚለው ላይ በተምኔት ዓለም አንክሮ በኑፋቄው ተሞክሮ በጽሞና ውላጅ መናፍስት ከኑሮ ኑረት ተካሮ ተከቦና ተጠቦ ጠቦትም ይሆናል አቦ ይለናል። ተጠቦ ብሎ እንደገና በሁለት ጠቦትም ይሆናል አቦ ይለናል እና ከዛ ደግሞ ወረድ ብሎ በእዝነት እያንቀራጨ በሀሳብ ብዛት ጥርሱን ፈጨ፣ የጥርሱን ዱቄት የቃመ በትንታው ተደመመ፣ የአገሬው ካስማ ደከመ ይለናልና wow! በሀሳብ ብዛት ጥርሱን ፈጨ። እንግዲህ ጥርሱን ነክሶ እንደዚህ ሲባል ነው የምናውቀው እና በምን አይነት በቃ ሀሳብ ብዛት እንደሆነ ጥርስ መፍጨት ድረስ የሚያደርስ፣ ከዛ የጥርሱን ዱቄት የቃመ ይላል፣ በትንታው ተደመመ ይላል እና የሀገሬው ካስማ ደከመ። በጣም የሚገርም በቃ ምናብን የሚጠይቅ ነው። ከቃላት ውበቱ ሌላ በጣም በጣም የሚገርም ነው። የመትክንክን ዳረመኑን በአርምሞ ገላ አከከው፣ በህይወት ተዘባበተ ዘበትነቱ ሲገባው ይለናል እና የመትከንከን ዳረመኑን በአርምሞ ገላ አከከው በጣም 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 የሚገርም ነው። ቃላቱ ውበትም በቃ የማሰብ አቅም ብዙ ብዙ ነገር እያሰብኩኝና እዚህ ጋር እስኪ ሰለሞን ከበእንተ ኢትዮጵያ ከሚለው ርዕስ ጀምረ የቃላት አጠቃቀምን ጉዳይ እንደ ስነ ጽሁፍ ባለሙያነት የምናቡን እንደዚህ እነዚህን ነገሮች ደግሞ እስኪ ትንሽ ሂድባቸው።
እሺ፣ በቅድሚያ ከልብ አመሰግናለሁ ርዕዮት። ለስነ ጽሁፍም ሆነ በሌላው ጉዳይ ላይ ሚዲያ የሚባል ዋና መነሻ ማዕከላዊነት፣ ሚዛናዊነት፣ የመገናኛ ብዙሃን ግራ ቀኙን የተደበቀውን የወጣውን ያለውን እያመዛዘነ ከማቅረብ አንጻር ያለውን ኃላፊነት ለመወጣት የምታደርጉት ጥረት ምንጊዜም ሚዲያ በዚህ አጋጣሚ ላመሰግን እወዳለሁ። ይሄም አሁን የወንድሙም ወደዚህ መምጣት ከዛ ጋር የሚያያዝ ነው። በእንተ ኢትዮጵያን ነው ዛሬ የምንነጋገርበት፣ ግን ከዛ በፊት ወንድሙ አሌፍ ቤትን ጽፏል። ያው እንደሚታወቀው ምንም ተጨማሪ ተቀናሽ የሌለው የምናብ ጥልቀቱ፣ የቋንቋ ብቃቱ፣ የሚያምንበትን ነገር የማስረዳት እና በዛ በሚያምንበት ነገር ላይ ይሁነኝ ብሎ የመስራት አቅሙ በጽሁፎቹ ይታያል። ቅድም ሳምሶን ያነሳቸው ታላላቅ የስነ ጽሁፍ ሰዎች ጋር በወጡ ጥቂት ስራዎቹ በርካታ ስራዎች ያልታተሙ በእጁ እንዳሉ ያስታውቃል። ያለውም የስነ ጽሁፍ ብቃት ምንድነው ከምጣዱ ያስታውቃል እንጀራው እንደሚባለው አይነት ነው። በዚህ በእንተ ኢትዮጵያ ላይ ወደ በእንተ ኢትዮጵያ ስንመጣ በእንተ ኢትዮጵያ በወንድሙ ሕይወት ውስጥ ኢትዮጵያ ምን ያክል ቦታ እንዳላት ስለ እያንዳንዱ ነገር የመጨነቅ አቅሙን ያሳየበት እና የኔ ነው ያለውን ነገር ያወጣበት መጽሐፍ ነው። መጽሐፉ ብዙ ነገሮችን ነው የሚዳስሰው። ነገር ግን ቅድም ወንድማችን አለማየሁ እንዳለው፣ አለሙ እንዳለው መድኃኒት መፍትሄ የሆኑ ነገሮች እንዳሉበት ሁሉ ከዛ ጋር ተደባልቀው የመጡም ደግሞ የሚያከራክሩ ሀሳቦች እንድንነጋገርባቸው፣ እንድናያቸው፣ እንድንፈትሻቸው፣ የበለጠ እንድናነብ የሚገፋፉን ሀሳቦችንም ይዞ መጥቷል። በቅድመ አቲቱ ላይ ጦር ይዞ የሚያስፈራራው ደመላሽ symbolic ነው፣ ምሳሌያዊ ነው፣ ተምሳሌታዊ ነው። አንድ እሱ አይደለም። ያን ይዞ ይነሳና ከቆየ አመለካከት ከቆየ አስተሳሰብ አለ ሞግተዋለሁ ከሚለው ነገር ጋር በእያንዳንዱ ጉዳይ በተለይ በማንነት፣ በብሔረሰብ፣ በሴትነት ጉዳይ ላይ ወንድሙ ወቅታዊ ብቻ ሳይሆን ርቆ ከወቅታዊም ሁኔታ በጣም ጠልቆ የሀገራችንን ችግር ህመሙ እንደሆነ ሁል ጊዜ ሲያስጨንቀው የሚኖር እንደሆነ በዚህ በተሰጠው የስነ ጽሁፍ ጸጋው ሊያሳየን ሊያመላክተን የታታረበት መጽሐፍ ነው ይሄ መጽሐፉ። እና በዚህ መጽሐፍ ውስጥ በተለይ በሀገራችን ያለው የአስተዳደር ሁኔታ ከዕለት ዕለት እየባሰበት እንደመጣ፣ ትውልዱ ዘይትና ውሃን የመደባለቅ ግራ የመጋባት ነገር ሁሉ እንደደረሰበት ጥልቅ በሆነ እይታው ደረቅ ባልሆነ መንገድ በግጥም እንደተባለው በግጥም በተለያዩ እኛን በሚስቡ የቃላት አጠቃቀሞች እና ይሄ ሰውዬ ምን እያወራልን ያለው ነፍሳችንን ይዟት እስከሚሄድ ግራችንን ቀኝ ቀኛችንን ግራ አድርጎ ሊያሳየን እስከሚሞክር ድረስ በሚያነሳቸው ጉዳዮች ሁሉ የቃላት ጨዋታው፣ ሙግቱ፣ የሚሰጠን ነገር ሁሉ ለራሳችን ሌላ ነገር እንድንጽፍ፣ ሌላ ነገር እንድናወጣ፣ እንድንከራከረው፣ አጠገባችን ያለ ሆኖ እንድናዋራው የሚገፋፋን ነው። እና ያስባል፣ ይጥላል፣ ያወርዳል። ቅድም እንዳለው መድኃኒት ያዛል፣ መፍትሄ ይሰጣል፣ ይጠይቃል። እዛው የጠየቀው ላይ ከኛው ጋር ያወራል። በእያንዳንዱ ጉዳይ ላይ፣ በተለይ በሃይማኖት ጉዳይ ላይ ሰፊ የሆነ እሱ የሚያምንበትን ተጨባጭ ይሁንም አይሁንም እሱ ግን በንባብ፣ በእውቀት፣ በኑሮ፣ በእይታ ያየውን ነገር ይዞ የብዙ ሰዎችን ሀሳብ፣ የፈላስፎችን ሀሳብ ሁሉ እየጠቀሰ ይሞግተናል። ጽሁፉ በጣም መነበብ ያለበት፣ ለሀገር የሚጠቅም፣ መተቸት ያለበት፣ መተንተን ያለበት፣ በደንብ ሊሰራበት የሚገባ መሆኑን አውቆና አምኖ ጊዜ ወስዶ የሰራው ነው። ከዚህ ውስጥ ግን እኛ እለት እለት ይህን መጽሐፍ የሚያዩ የሚመረምሩ ባለሙያዎች፣ ይበልጥ ባለሙያዎች ያስፈልጋሉ። ከዛ ጋር ደግሞ እየታገዘ በሰፊው ወደፊት ሊተነተን ሊጠና የሚገባው ነው ብዬ አስባለሁ። በግጥሞቹ ላይ በተለያዩ ሚዲያዎችም የሚያቀርባቸውን ግጥሞች እናውቃቸዋለን። እዚህም ውስጥ ከየጉዳዮቹ ጋር እያመሳጠረ ያስገባቸው ግጥሞች አሉ። እንደውም አንድ ሰው ይህን መጽሐፍ ካነበበ በኋላ በፕሮፌሰር ኃይሌ ገሪማ ስቱዲዮ በተዘጋጀው ውይይት ላይ ይህን መጽሐፍ መጻፍ የነበረበት በግጥም ነው እስከሚል ድረስ አስተያየት ሰጥቷል። ያ የሚያሳየው ምንድን ነው? ያ ሰው እንደሱ እንደ ሰውየው እንደ አስተያየት ሰጪው በዚህ በወንድሙ የመጽሐፍ አቅም ውስጥ የበለጠ ለዛ ሰው ትርጉም የሰጠው ግጥሞቹ ናቸው። ነገር ግን የወንድሙ ጽሁፎች፣ ዝሩ ጽሁፎቹ ራሱ በጣም የተቡ፣ በጣም ከግጥም እና ኃይል ካላቸው የስነ ጽሁፍ አቅም እንዳለው የሚያሳዩ ናቸው። እና መቼም ደቀ መዝሙር ለመምህሩ መናገር ከባድ ነው። መምህር የነበረ፣ በዛ ህይወት ውስጥ ያለፈ፣ በብዙ ቦታዎች ላይ የኖረ፣ የራሱን ተሞክሮዎች፣ የራሱን የግል ተሞክሮዎች ከሚያይ ከነበረበት ማህበረሰብ፣ ከኖረበት አካባቢ ጋር በጣም አመሳጥሮ በደንብ አይቶ ስለሰራ ወንድሙ ያቀረባቸው ነገሮች ሁሉ መፍትሄ ናቸው ባይባልም ጥሩ ሞጋች፣ ጥሩ ተናጋሪ፣ ጥሩ ጸሐፊ መልሶ ወንድሙን የሚያገኝበት የሚከራከርበት ነው። በአጠቃላይ በዚህ በኢትዮጵያ ጉዳይ ላይ ያላነሳው ነገር የለም። ቅድም የተባለው በደንብ በደንብ ይወክለዋል። ያ ማለት ሁሉንም ነገር እዚህ ውስጥ ከተዋል ማለት ሳይሆን በጣም ሁላችንም በየቤታችን የምንብሰለሰልበት፣ አሁን የሴቶች ጉዳይ፣ የህፃናት ጉዳይ፣ የአስተዳደር ጉዳይ ከላይ እስከታች የተበላሸንበትን የማህበራዊ ህጸጽ በእያንዳንዱ ገጾች ውስጥ ተቀበልነው አልተቀበልነው፣ ተሟገትነው አልተሟገትነው ሌላ ጉዳይ ሆኖ፣ ነገር ግን እኔ ይሰማኛል የሚለውን ባልደረቀ መልኩ ልንከራከረው በምንችል፣ መጽሐፉ ልንጥለው በማንችል መልኩ እያበሳጨም እያስጨነቀም እያሳመነም በሚገርም ሁኔታ ጽፎታል። ይሄ መጽሐፉ ለመጻፍ ለከፈለው መስዋዕትነት እንዳልኩት ነው። ሙሉ ለሙሉ ጥሩ መጽሐፍ ነው፣ ይሄ ወጣለት ነው ልል አልችልም። እኔ ቅድም እንደተናገርኩት ወንድሜ ከኔም ከፍተኛ level ላለ ሰው፣ ደረጃ ላለ ሰው ስለሆነ የኔን እኔን አይገልጸውም። ነገር ግን ወንድሙ ትልቅ መስዋዕትነት ከፍሏል። ይሄን መጽሐፍ ለመጻፍ እያንዳንዳችንን ሸክም ይዞ እያንዳንዳችን የማንደፍራቸውን ነገሮች በፖለቲካ ጉዳዮች፣ በሃይማኖት ጉዳዮች፣ በአጠቃላይ በሀገራችን ጉዳዮች ስለጻፈልን በዚህ አጋጣሚ ምስጋና ይገባዋል። ማንኛውም ጽሁፍ እኔ እንደማምንበት ስነ ጽሁፍ የማህበራዊ ህይወታችን መፈተሻ አንዱ ዘርፍ ነው። የተለያዩ ሙያዎች፣ የተለያዩ ዘርፎች አሉ። ከነዛ ሙያዎችና ዘርፎች ጋር ተገናኝቶ የሚሄድ ነው። ስለዚህ የጻፈው ሀሳብ ልንቀበለው ላንቀበለው ልንሞግተው እንችላለን። ነገር ግን ጽፎ እንደዚህ ጊዜ ወስዶ በራሱ ወጪ በራሱ ጥረት እንዲህ አይነት መጽሐፍ ጽፎ አንዴም ደግሞ አይደለም መልሶ አይቶ እንደገና ገጹን አሻሽሎ የሰጠውን አስተያየት በተለያዩ ውይይቶች የዳበረውን ይዞ በቅንነት ይሄን ሰርቶ በማቅረቡ ባልተለመደ ሁኔታ በመጽሐፉ ላይ የሚሰጡትን ትክክለኛ የሚሆኑ አይሁኑ ግን እሱን የሚተቹትን ነገሮች ሁሉ ከነ ጠቅላላ እውነታቸው ይዞ በመውጣትም በቀደሙ ታላላቅ ደራሲዎቻችን መካከል የነበረውን ታሪክ በመለወጥ አንድ እርምጃ የሄደ፣ የሚያምንበትን የሚናገር፣ ከሰዎች ጋር ለመወያየት ክፍት የሆነ፣ በማንኛውም ጉዳይ ላይ መጻፍ እንደሚችል ያሳየበት መጽሐፉ ነው። ደግሞ በግል ህይወቱም ደግሞ እንግዲህ የሚቀርቡት ያውቁታል። በርታ ልንለው፣ ሀሳብ ልንካፈለው፣ ሀሳቡን ልንቀበለው፣ ወደፊትም አብረኑ እየተራረምንና ለሀገራችን እያሰብን ልንጓዝበት የምንችል ስራ ሰጥቶናል ብዬ አምናለሁ በግሌ። ለዛም ነው ከጀርባው ላይ ባናደዱኝ ጉዳዮች፣ ባበሳጩኝ ጉዳዮች፣ በሚያከራክሩኝ ጉዳዮች ላይ፣ በሚያስቁኝ ጉዳዮች ላይ ጊዜ ሰጥቼ አንብቤ በጥሩ ሁኔታ ከተጻፉ መጽሐፍቶች አንዱ ነው። አሌፍ ቤትም ይሄኛውም ሲቀጥል፣ ነገር ግን መሞገት ያለባቸው መጽሐፍቶች ናቸው። ብዙ መጽሐፍቶች ከዚህ ውስጥ ይወለዳሉ፣ ይጸነሳሉ ብዬ አስባለሁ። ይህንም መንገድ ለከፈተልን በዚሁ አጋጣሚ አመሰግናለሁ። እዚህ ጋር ቢበቃኝ አመሰግናለሁ።
እሺ፣ በጣም ነው የምናመሰግነው። ካበሳጩ ውስጥ አንድ ሁለቱን በኋላ ትነግረናለህና።
በጣም አመሰግናለሁ ሶል። በጣም በጣም ይሄን ከአንተ መስማት ትልቅ የሞራል ስንቅ ነው ወንድሜ። ሰለሞን ገጣሚ ነው፣ ጋዜጠኛ ነው፣ የግጥም መጽሐፍ አለው። በጣም ነው የማመሰግናችሁ።
እውነት ነው እንግዲህ ደስ ይላል በጣም። እንዳለው ሰለሞን በሁሉም ነገር መስማማት የለብንም። ማንስማማባቸው ብዙ ነገሮች ይኖሩታል ብናወጣ ሁላችንም፣ ግን በድፍረት በዚህ መጠን እኔ ማምነው እንደዚህ ነው፣ እንደዚህ አይቻለሁኝ፣ እንደዚህ ተሰምቶኛል፣ እንደዚህ አንብቤያለሁኝ ብሎ የትኛውንም አይነት ሀሳቦች ቢያስተቹም ቢያስጠሉም እንደዚህ ምንም አይነት መሳቀቅ ሳይኖር ወደፊት ማምጣት በራሱ አንድ ትልቅ ብቃት ነው ብዬ አስባለሁኝ እና ከዛ ነው ውይይት፣ ክርክር እንደዚህ የሚባለው ነገር የሚመጣው። ስለዚህም በጣም ነው የማመሰግነው። እንዲዬ እስኪ ስለ ሽፋን ስዕሉም ጥቂት ብትለን፣ በእንተ ኢትዮጵያን ስለመረጥክበትም ርዕሱ ይሄ እንዲሆን ምክንያት ጥቂት ብትለን የበለጠ ደግሞ አድማጮቻችን ያገኙታል እስካሁን የምናወራበትን ሀሳብ ማሰሪያ የሚሆንም ነገር ብዬ አስባለሁ። ትንሽ በለን እስኪ።
እሺ፣ ባለማለት እላለሁ እሱን። ወንድሜ ሰለሞን ያቀረብከው ነገር በጣም ቆንጆ ሆኖ ትንሽ ደረጃዬ የማይመጥነኝ ነው። እኔ ገና ጀማሪ ጸሐፊ ነኝ። በስነ ጽሁፍ ጀማሪ ገና ዳዴ የምል ሰው ነኝ እና እያስተማራችሁ ነው፣ እየተማርኩ ነው። ገና ሌሎችም ያስተምሩኛል። ግን ደግሞ ለሰጠኸኝ ስንቅ በድጋሚ በጣም አመሰግናለሁ። ሌሎቻችሁንም ከልብ አመሰግናለሁ። መጽሐፉን በተመለከተ ሪዮት እያነሳሽው የርዕስና የሽፋን ስዕል ጉዳይ ለተንትኖና ፈጥሮ ለሚያነብ አንባቢ የሚተው ነው። የአንባቢ ስራ
ነው። የሚተው ነው ብለን ባንደመድብም እንተወው ካልክ እንተወዋለን።
አዎ፣ እንተወዋለን። እሱ ብቻ ሳይሆን የተጻፈ ነገር ሁሉ ከተጻፈ በኋላ የአንባቢው ነው። ስለዚህ ይሄን የገባኝን ነገር ስለ ስዕሉም ስለ ርዕሱም የጻፍኩትን ነገር ብናገር የተደራሲውን ምናብ ማቀጨጭ ነው የሚሆነው እና እሱ ይለፈኝ።
እሺ፣ ያው እኔ በዚህ መልኩ አላየውም። ለምንድን ነው መሰለ ሳነብ እኔ ለዚህ ነው የምልበት ምክንያት አለ። ከዛ ደግሞ ደራሲው ለምንድን ነው የሚለውን ማስተያየት እፈልጋለሁኝ። ግን ሀሳብህን አከብራለሁ፣ እንለፈው። እሺ።
የስነ ጽሁፍ ህግም ነው። ምናልባት በስነ ጽሁፍም የሚነገር ነው። ይሄ በዘልማድ አንድ ደራሲ፣ አንድ ገጣሚ፣ አንድ ሰዓሊ ከሳለ፣ ከደረሰ፣ ከገጠመ በኋላ ሞቷል ተብሎ የሚነገረው የሮናልድ ባርትስ አስተሳሰብ the death of the writer የሚለው ነገር አሁን የኢትዮጵያ ጉዳይ ነው ያነሳ ነው፣ እዛ ውስጥ አልገባም። ግን አንድ ጸሐፊ የጻፈው ነገር ትርጉም እሱ ጋር አይደለም ያለው። ትርጉም signifier የሚባሉት ቃላቶቹ ጋር ነው ያለው፣ ጽሁፉ ጋር ነው፣ text ኡ ጋር ነው ያለው እና ከ text ኡ ነው ከጽሁፉ ነው ትርጉም መውጣት ያለበት። አውቃለሁ ይሄን ነው ብሎ እንኳ ቢናገር የሀቲት የስነ ጽሁፍ ህግ ያንን ይጋፋል። ልክ አይደለም። እሱ መጽሐፌ እንደዚህ ነው፣ ርዕሱ እንደዚህ ነው የሚለው ነገር ልክ ስላልሆነም ነው ማለት ነው። እኔ መመለስ ያለመፈለግ ብቻ ሳይሆን የስነ ጽሁፍ ተማሪ ነኝ። ተገቢ አይደለም።
አስተማሪም አስተማሪም አውቃለሁ ወድዬ፣ ያው ልክ ነህ ማለት እኔም በተወሰነ መልኩም ስነ ጽሁፍ ኮርሶችም ስወስድ እሱ አባባል አለ።
ግን ያልኩህ ደግሞ still የማምንበት ጥሩ ነው። በዛ አይነት መልኩም ግን ደግሞ ደራሲው ምን አሰበ እኔ ምን አሰብኩ ብዬ ማስተያየት ደግሞ ያቀጭጨዋልን ብዬም አላስብም። I don't know እንግዲህ ከአንባቢ ከአንባቢም ስለሚለያይ ምናልባት ያኛው መንገድ ይመረጣል። ለየትኞቹ ስራዎችስ? አሁን ይሄ ልቦለድ አይደለም አይደል? ያው በእርግጥ በደመላሽ አማካኝነት ምናባዊም ነገርም ቢኖረውም ግን ደግሞ በተለይ አሁን ያለንበትን ወቅታዊውን የሀገራችንን ችግሮች የሚዳስስ እንደመሆኑ ለሁሉም አይነት ስራዎችስ ነው ወይ የሚለውንም እሱንም ትንሽ ብትልበት በዛውም።
አሁን ወንድሙ፣ ይቅርታ፣ ወንድሙ ያነሳው ጉዳይ የ theory ጉዳይ ነው። ስነ ጽሁፍ አይደለም። ስነ ጽሁፍ በመንፈሳዊ ጉዳይ ላይ ሁሉ ወንድማችን ካልዋለበት እየዋለ እየቃረመ የሚያመጣ ወንድማችን እዚህ ላይ የራሱን የአመለካከት ወይም ደግሞ የሚቀበለውን theory መናገር ይችላል። እንዳልሽው ግን ህይወት እንዳልሽው ግን ይሄ የ theory ጉዳይ ነው። አሁን ለምሳሌ ስነ ጽሁፍ የተጻፈ ነገር ሁሉ፣ ከድንጋይ ዘመን ጀምሮ የተጻፈ ነገር ሁሉ ስነ ጽሁፍ ነው የሚል theory አለ። የለም አይደለም። በውበት፣ በቋንቋ፣ በሰው ልጆች በምናብ የጠለቀ እያለ ደግሞ ይሄዳል። ስለዚህ ያ የ theory ጉዳይ ነው። እንዳለው ወንድሙ ደራሲው ሞቷል የሚለውን ከተከተለ አለመናገር መብቱ ነው። እኛ ደራሲው አልሞተም፣ ሞቷል፣ እሷ ላይ አንከራከር፣ የ theory ጉዳይ ስለሆነ የምርጫ ጉዳይ ሆኖ የለፈው። እንዳለው ግን መጽሐፉን አሁን ለምሳሌ እዚህ ላይ detail ገብተን የማናየው አንድም በዛ ምክንያት ነው። ምክንያቱም መጽሐፉ መነበብ አለበት። መጽሐፉ ተነቦ ታሂሶ የስነ ጽሁፍ ባለሙያዎች ጥልቅ ምርምርና ምላሽ ሊሰጡበት፣ መጽሐፉ ያልነካካው ነገር ስለሌለ ከላይ ከምድር እስከ ሰማይ ብዙ ነገሮችን ያነሳበት መጽሐፍ ስለሆነ በአንድ ውይይት በአንድ እንትን ብቻ የሚቆም አይደለም። በደንብ መጠናት መመርመር ያለበት ነው። ከእኛም የተሻሉ በጣም በርካታ ሰዎች ተደራሽነቱን እየለየን የሚያዩት ነው የሚሆነው። ስለዚህ ይሄ የመወያያ መድረክ ስለሆነ የራሱ መብት በዛ ላይ ተጠቅሞ እንደ ሀያሲ መምጣት እንደ ደራሲ የሚለው መናገር ስለሆነ በዚህ ብናልፈው እና ወደ ቀጣዮቹ ብንሄድ ይመስለኛል።
እሺ፣ አታድርቁን እያለ ስለሆነ ሰለሞን እኔና ወንድዬን ወደ ቀጣዩ ልሂድና አለሙ ቅድም አነባለሁ ከመጽሐፉ ያልከው ነበርና ወደዛ እንሂድ እስኪ።
ቅድም እንዳልኩት ወንድዬ በዚህ መጽሐፍ ላይ በድፍረት የማይነኩ ነገሮችን ሁሉ እየነካ በደንብ እንዲያመን አድርጎ የነገረን ብዙ ነገሮች አሉ እና ሁሉንም የሚያስጨንቀውን ጭንቀት በሙሉ እንዳለ ዘርግፎ ሲያወጣ ሁላችንንም ሕዝብንም የተቸበት ነጥቦች አሉ። እንዳልኩት ቅድም መንግስትንም፣ በአብዛኛው ግን ህዝብን ራሱ እንደ ህዝብ እኛ እንደ ሀገሩ ህዝብ ምንድን ነው የሚጠበቅብን፣ ምንድን ነው ያላረግነው፣ ምን ማድረግ ነበረብን የሚለውን ነገር በጣም በስፋት የነካበት ሁኔታ አለ። ለምሳሌ ገጽ 46 ላይ ብንመለከት፣ በነገራችን ላይ ሰለሞን እንዳለው በጣም የምጋራው ነገር ምንድን ነው፣ ወንድዬ በግጥምም በስድ ንባብም የጻፋቸው ጽሁፎች ልክ በስድ ንባብም የጻፈው ጽሁፍ የግጥምን ያክል ውስጡ ያዘለው ነገር አለ። እያንዳንዱ አረፍተ ነገር የሚተረጎም ነው። ዝም ብሎ የሚታለፍ ነገር ያለው አይመስለኝም። እኔ ከመጀመሪያው ጀምሬ እስከ መጨረሻው መጽሐፉን ሳነበው ጥልቀት ያለው አረፍተ ነገሮች ናቸው ሁሉም ያየሁት። እንደው በአሽሙር እንኳን የሚናገረው ነገር ለምሳሌ ተቀራርባችሁ ብትችሉ ተቀራርባችሁ ተነጋገሩ፣ ባትችሉም ተቀራርባችሁ ተነጋገሩ የሚለው አባባል አለ። ይሄን notice አድርጋችሁ እንደሆነ ምን ማለት ነው? ሌላ ምንም መፍትሄ የላችሁም፣ ተቀራርባችሁ ተነጋገሩ ማለት ነው። እና እኔ ይሄ በግጥም አንዴ በግጥም አንዴ በስድ ንባብ የሚጽፈው አጻጻፍ የሚመስለኝ ምን ያክል እንደተጨነቀበት፣ ምን ያክል እንዳብሰለሰለው፣ አረፍተ ነገር አልበቃ ሲለው ማታ ተኝቶ የሚቀሰቅሰውን ስሜቱን በግጥም እንደሚያሰፍረው ነው የሚታየኝ። መጽሐፉን ሳነብ ቁጭ ብዬ የእሱ ስዕል ይታየኛል፣ ምን ያክል እንደገባበት። ስለዚህ ቅድም እንዳልኩት እንግዲህ ብዙ ነገሮችን አንስቷል። ህዝብን ለምሳሌ የተቸበትን ነገር እኔ 46 ወደ ከመጨረሻው አንቀጽ ላይ ግን ህዝብም እንደሚወቀስ ከተስማማን በየወቅቱ የነበሩና ያሉ ተጨቋኞችስ ለምን አይወቀሱም? ተጨቋኝ ማለት ህዝብ ማለት ነው። እምቢኝ አሻፈረኝ ብሎ ያለመነሳት የጨቋኝ ተባባሪ መሆን አይደለምን? ያለምንም ጥርጥር ጥፋትህ ከደሙ ንጹሕ ነኝ ያነጻልሃል። እውቀት አሻፈረ አሻፈረኝ በማለት ይሁን በምን ሳትወጣ በስሎ እዚህ የደረሰ አንድ ስንኳን ሴራ ጥፋትና ክፋት የለም። የክፋትና ጥፋት ቡድኖችን አይነትና ብዛት ተመልከታ። ስለዚህ ለነዚህ ሁሉ የጥፋትና የሴራ እንትኖች ወላጁ ህዝብ ነው ብሎ ያለ ርኅራኄ ህዝብንም በደንብ የሚወቅስበት ነገር አለ። ከዛ ቀጥሎ ሌላ ቦታ ላይ ገጽ 48 ላይ ይመስለኛል ግድያን እና ህገወጥ አሰራርን መፈናቀልን ስትቃወም የሁሉንም በደል ተቃወም፣ አለዛ መርጦ አልቃሽ መሆን ትክክል እንዳልሆነ ይገልጻል። ይሄ ብዙ ቦታ ነው እንግዲህ ህዝብን የሚወቅስበት። አክራሪ ቂመኝነትን ከኔ ጋር ስንነጋገር የተጠቀሰች ነገር አክራሪ ቂመኝነትን ገጽ 52 ላይ በደንብ አድርጎ ይዘረዝረዋል። ያ ምንድን ነው? ቂምን አለመልቀቅ ሲወርድ ሲዋረድ የመጣ ከቤተሰብ ወደ ቤተሰብ እያስተላለፍን ቂምን የምናስተላልፍበት መንገድ ያ እንዴት አድርጎ አገርን እንደበደለ ያሳያል። ማዶ ለማዶ ቆመን የሚሆን ነገር የለም። ግማሽ መንገድ መተን አንድ ነገር ላይ መድረስ አለብን የሚል እንትን አለ። እንግዲህ ሁሉም ማዶ ለማዶ ሆኖ ነው። ያው የኛ ሀገር ፖለቲካ አይታችሁት እንደሆነ ያው ተወያይቶ ተቀራርቦ ችግሮችን መፍታት የሚባል ነገር የለም። ሌላ ገጽ ላይ እንደዚህ የአንድ ብሔረሰብ የተወሰኑ ካድሬዎች ባጠፉት ጥፋት ብሔረሰብን እንዳለ መፈረጅ ነገር ያው የህዝብ ጥፋት አድርጎ የሚያቀርብበት መንገድ አለ። እንዴት ሰው ከሰው አንሶ ብሔር ይሆናል የሚለው አባባል አለው እና ብዙዎቻችን ወደ ብሔር የተዋጥንበት ሁኔታ ይታያል አሁን በሀገራችን ሁኔታ እና ያንን እንዴት አድርጎ እንደሚገልጸው አሳይቶናል እና ብዙ ነገር ነው። እንደገና ምሁራኖቻችንን አላለም ከጽንፈኛ ጋር አንወግንም ያሉ ምሁራን ራሱ የሚደርስባቸው መግለል እና ህዝቡ ማለት እንዴት ነው የብሔሩ አባል ነን ምናምን የሚሉ ሰዎች እንዴት እንደሚያስጨንቋቸው እነሱም ችግር ውስጥ እንዴት እንደሚገቡ የገለጸበት ነገር አለ። ገጽ 61 ላይ ልታዩት ልናየው እንችላለን እና እነዚህን ሁሉ ሳይ በጥሩ ሁኔታ አሳይቷል። ሁላችንንም ወቅሶናል። ምን ያክል ይሄን ጽሁፍ አንብበን ራሳችንን ልናይበት እንችላለን፣ ራሳችንን ልንወቅስበት እንችላለን። እኔ መቼም የሚታየኝ ነገር ምንድን ነው፣ ያው ወንድሙ የሚመስለውን ነገር በሙሉ ዝርግፍ አድርጎ ሰጥቶናል። ከዛ በኋላ ራሳችንን ከዛ ውስጥ ፈልገን ማግኘት የእኛ ፋንታ አርጎ ነው የሰጠን ይመስለኛል።
ቅድም በተነሳውም ነጥብ ላይ በዛው አስታክኬ ለመናገር አንድ አባባል አለ። አንድ ሰውዬ አንድ ነገር ተናገሩ። የተናገሩትን ያዳመጡ ሁለት ሰዎች እኚህ ሰውዬ እኮ ያሉት እንዲህ ነው ይላል አንዱ። አይ እንደሱ እኮ አይደለም ያሉት፣ ያሉት እኮ ይሄ ነው ይላል። ከዛ ክርክር ይነሳል በመካከሉ፣ በአዳማጮቹ መካከል ክርክር ይነሳና እንዴ ቀላል እኮ ነው፣ ለምን ሄደን እሳቸውን አንጠይቃቸውም ይሉና ሁለቱ ሰዎች በቃ እንወራረድ እንወራረድ፣ ያሉት ይሄ ነው፣ ይሄ ካልሆነ በቃ ብለው ተወራርደው ይሄዳሉ ሰውየው ጋር። ሰውየው ጋር ይሄዱና ይጠይቋቸዋል። ተወራርደን ነው የመጣ ነው ጌታዬ፣ በቀደም እንደዚህ ያሉት እሱ እንዲህ ማለታቸው እኮ ይሄ ነው ብሎ ይናገራል። እኔ ደግሞ የለም እንደዚህ አይደለም ያሉት እንደዚህ ነው ብዬ ተከራከርኩና የትኛችን ልክ ብለው ይጠይቋቸዋል፣ ተናጋሪውን ማለት ነው። ወቸ ጉድ ይላሉ ተናጋሪው፣ ግራ ይገባቸዋል። አየህ እኔ መጀመሪያ ስናገር ያሰብኩት እንዳንተ ነበረ። አሁን ግን ሲገባኝ ያሰብኩት ይሄ ነው። ስለዚህ ሁለታችሁም ልክ ናችሁ አሏቸው። እና አንድ ጸሐፊ ወይም የኪነት ሰው ህዝብ ጋር ከወረወረ በኋላ፣ እኔ የስነ ጽሁፍ ሰው አይደለሁም፣ ግን እንደሚገባኝ መረዳት የራሳችን ስራ ነው። ለምሳሌ የኪነ ጥበብ ብዙ ነገር አለ። ቲያትር አለ። አሁን ቲያትር ላይ ገብቶ የሚተውን ተዋናይ ያን character በጣም እንዲገባን አድርጎ ሊገልጽልን ይችላል። ምን ማለት ነው ብለን እንጠይቀዋለን? አንጠይቀውም፣ አንችልም፣ አውዱም አይፈቅድም። ደራሲም እንደዛ ይመስለኛል። እና ወንድዬ ያለውን ነገር እስማማበታለሁ ማለቴ ነው። አንዴ ተናግሯል።
ውበት ነው ብለናል። እኛ ደግሞ
አንዴ ተናግሯል እና በዛው እንሄድበታለን ብዬ ነው የማስበው። እና እኔ እንግዲህ ያሰብኩት እነኚህን ሁሉ ሳያቸው ወቀሳዎቹን በደንብ አድርጎ አስቀምጧል። ሁሉንም ነው የወቀሰው። እንዳልኩት ህዝብንም፣ የሃይማኖት መሪዎችንም፣ የፖለቲካ መሪዎችንም፣ ተቃዋሚዎችንም፣ ፖለቲከኞችንም፣ ሁሉንም የሚዲያ ሰዎችን ሳይቀር በትክክል። ያው እንግዲህ እኔ እንዳላበዛ ብዙ ገጾቹን መዘርዘሩን እዚህ ላይ ላቁም እንጂ ሁላችንንም ነው። ለዚህ ነው መርፌ ነው ያልኩት። ቅድምም እንዳልኩት እሱን ለማጠናከር በጣም ጥሩ መድኃኒት ያለው መርፌ ነው። ከተጠቀምንበት በጣም ይጠቅመናል ብዬ አስባለሁ። እና እኔ እንደሚመስለኝ ፖለቲከኞቻችንም መሪዎቻችንም ህዝቡም ይሄን ቢያነብ በጣም ይጠቀማል ብዬ አስባለሁ። Really በጣም በጣም ጥሩ ስጦታ ነው የሰጠን ብዬ አስባለሁ።
አዎ፣ እንግዲህ ወደ ራሳችን ማየት፣ ቆም ብሎ ማሰብ፣ ያው ሁሉም መፍትሄ የሚመጣው መጀመሪያ ችግሩን ከማወቅ ነው እና እነዚህ ሁሉ ችግሮች አሉብን፣ በዚህ መጠን ያህል ተበለሻሽተናል የሚለው እንዲጠርቀም አድርጎ ማምጣቱ በራሱ እንኳን በጣም ትልቅ ነገር ነው፣ ከሌሎች አበርክቶቹ በተጨማሪም ማለት ነው። እና የሁሉንም ሞት እንዲያሳዝነን ይናገራል በመጽሐፉ ስትል፣ የዚህ ዘውግ የዚህ ዘውግ እያልን ብቻ የኛ የምንለውን ብቻ ማዘን ሳይሆን ስትል የታጣቂዎችንም፣ ይሄ ስለ ሲቪሊያን ብቻ ሳይሆን ስለ ታጣቂዎች ጭምር ነው እንደዛ የሚለው እና ባነበው ደስ ይለኛል።
እባክሽ።
እሺ። የሁሉንም ታጣቂ ሞት እኩል ተቃዋምን። በቤት ውስጥ በተኛበት በመገደሉና ለማያውቀው ጦርነት ተገዶ ወይም ተታሎ እየተዋጋ በመገደሉ መሀል ያለው ልዩነት መስመር ከንፋስ የቀጠነ ነው። የተበዳዩ ገበሬ ልጅም ነው መከላከያና የፖሊስ ተቋማት ውስጥ ያለውና እሱም ይታሰብ፣ ስማው፣ ድምፁ ነው። ምን ይሁን፣ የት ይሂድ? አብዛኛው ወታደር ሀገርን የመጠበቅ አደራና ኃላፊነት ሆኖበት ወይም ተገዶ አሁንም ወይም ተታሎ ላለመሞት ካልሆነም የእንጀራና ውሃ ጉዳይ ሆኖበት ነው የሚተው ትላለህ እና እንደው ቢያንስ ያው ትጥቅ ትግል ላይ በተለያየ ምክንያት ሊኮን ይችላል። ግን ይሄኛው አይነቱ አስተሳሰብ ግን መኖር አለበት። ማለት ሁል ጊዜ በቃ የሆነ በቃ ህይወት እንዳልሆነ አይነት ነገር ነው ተደርጎ የሚታሰበው። እና የኛው ሰዎች አይደሉም ወይ እነዚህም ሰዎች፣ ከዛም ደግሞ ኢትዮጵያውያን የምንላቸው አይደሉም ወይ የሚለውን በዛ አይነት መልኩ የማየት ነገር በተለይ ከጊዜ ጊዜ እየጠፋ መጥቷል። እና የኛ የምንለው ታጣቂ ብቻ ህይወት ነው የሚያሳስበን። እና እጅግ በጣም ወደ ራሳችን መመልከት ያለበት ጊዜም ጭምር ነው ይሄ ጊዜ። እና የአሰላሳይ ወታደር ጸሎት ትላለህ፣ ይህን ሰምተን እንመለስ ብለህ። እና አሁን ብዙ ጊዜ ማሰላሰልን ለሆነ ምሁራን እንደዚህ ነው የሚሰጠው እና ወታደርን ምንም የማያስብ አድርጎ የማሰብ አይነት ነገር አለ። በጣም የሚያናድደኝ አይነት ነገር። እና ከዶክተር አለሙ ጋር ይመስለኛል፣ አዎ፣ ታቦር interview ሲያደርግ ይህንን ጉዳይ አንስተውት ነበር። እና በጣም በተለያየ ህይወት አጋጣሚ ሰዎች ወይም ደግሞ ወደው ይገባሉ ወደዚህ field። እነዚህ ሰዎች አያስቡም እንደዚህ ማለት አይደለም እና አፋቶ የማሰብ ነገር አለ። እና የአሰላሳይ ወታደር ጸሎት ስትል እሱ ነው የመጣብኝ። ትንሽ ላንብበው። ጌታ ሆይ ስማኝ፣ በግፉ ክምር በማይዘለል የበደል ቁልል ዱሩ ሲጠራኝ ሩቅ አይቼ ሱሬ ላላ ቆዳዬ ሰፋኝ፣ አልሰማውም ብል እንደ ፈራ ጅል ጠላት አጠቃኝ፣ እንዳልጋደል የጋራ በደል የፍጥረት ፍጅት እየታሰበ አዙሮ ደፋኝ፣ ውረድ እንውረድ መዝሙሬን ቀማኝ፣ ተው ህይወት ብቃኝ ልቀኝ ወይ ልቃኝ ትላለህ እና ይቀጥላል። በጣም ደስ ይላል ግጥሙም።
ቆንጆ ነገር ነው ያነሳሽው።
አንድ ነገር ልጨምር።
እሺ።
አሁን እኔም ቅድም ላልኩት ማጠናከሪያ ገጽ 94 ላይ የጠቀሳት ነገር አለች። አንድ መሐመድ ሳፋ የሚባል ጸሐፊ የጻፈውን quote አድርጎ የጠቀሰው ነገር በጣም በጣም ቀልብ የሚስብ ሆኖ አግኝቼዋለሁ። እና ዓለማችን በዘር፣ በቀለም፣ በጾታ ወይም በሃይማኖት አልተከፋፈለችም። ዓለማችን የተከፈለችው በጠቢባንና በሞኞች ጎራ ነው። እናም ሞኞች ራሳቸውን በዘር፣ በቀለም፣ በጾታ ወይም በሃይማኖት ከፋፈሉ ይላል። ይሄ ለሚሰማው የኛን ሀገር ሁኔታ ጥሩ አድርጎ እንደ መስታወት የሚያሳይ ሆኖ ነው ያገኘሁት በእኔ እምነት። እና ይሄም በጣም ብዙ ይናገራል ይሄ ራሱ።
ሰለሞን ልትናገር ነበር። ወደ አንተ ልሂድና ወደ ሳሚ ደግሞ ሄዳለሁ።
አዎ፣ ይሄ የሰውየው ቅድም ያነሳሽው የአሰላሳይ ወታደር ግጥም በጣም ነው የሚገርመው። ያየበት ጥልቀት፣ የምናቡ ጥልቀት፣ ከዛ ደግሞ አሁን እንዳልሽው ማን ነው በዚህ ዘመን እንኳን ወታደርና ሌላውን ሰው ያስባል ብሎ የሚያስብ በዚህ ዘመን? ሃይማኖትን እኮ አብሮ የሚያነሳውም እሱ ብዙ ነገሮችን የሚያነሳው እንደሆነ ሆነን አልተገኘንም ነው። ያ የራሱ የሆነ ዳራዎች ቢኖሩትም በሚያነሳቸው በየቦታው ላይ በተለያየ ቦታ ነው የሚያነሳው። ከገጽ 128 ጀምሮ በሃይማኖት ጉዳይ ላይ ሰፊ ነገር ነው የጻፈው። ነገር ግን አብዛኛው እኮ የሚላቸውን ነገር እኔ እንደዚህ አይደለሁም ብሎ የሚመጣ ማን ነው? ምን አፈራ? የእሱ ሃይማኖተኛ መሆን፣ የእሱ የእምነት አራማጅ መሆን፣ የእሱ የእምነት አባት፣ የየትኛውም እምነት አባት መሆን ፍሬውን አላየኑም ለመባልማ እኮ ሁሉም ይላል ነው። ስለዚህ ያ ፍሬ ካለ ይሄ ሁሉ መዓት ከየት መጣ፣ ከላይ እስከታች ከየት መጣ ብሎ የሚያይበት አንዳንዴ እንዳትከራከሪ ሁሉ ያደርግሻል። አንዳንድ ሰዎች ጭራሽ ሄደው ሄደው አዳምና ሔዋን የኛ ናቸው እስከ ማለት ይደርሳሉ ይላል። በዚህ ምንም ብታሟገጪው አትችይም። እኔ የሃይማኖት ሊቅ ነኝ የሚል ከመጽሐፉ የሃይማኖቱ መጽሐፍ የማይለውን ነገር ሁሉ ይዞ የሚመጣውን ሁሉ ያን ሁሉ አይቶ ነው። ይሄን ግን እኛም አይተነዋል። የእሱ ልዩነቱ ምንድን ነው? ምናቡን አስፍቶ ጊዜውን ሰጥቶ እያንዳንዱን ነገር በሚችለው አቅሙ እኔም ማዝላችሁ መድኃኒት ይሄ ነው፣ ከዚህ ውጭ እንዳትውጡ፣ ይሄ ይሄ ነው ብሎ አላዘዘም። ነገር ግን እኔ የሚሰማኝ እንደዚህ ነው ብሎ በእንደዚህ አይነት መልኩ የተሰጠውን የመጽሐፍ ጸጋ ተጠቅሞ ማሳየቱ ነው ትልቅ ነገር የሚያሰኘው። ቅድም ነግረሽኛል፣ ያበሳጩ ነገሮች አሉ። እንኳን አይደለም እንዲህ ኢልቦለድ የሆነ መጽሐፍ ጽፎ ከራሱ ህይወት ጋር ከራሱ ተሞክሮ የእኛንም ሁሉ ጨምሮበት አይደለም ሰው በፈጠራ ጽሁፎች ሁሉ እንኳን እንዲህ አይነት ስሜት ይሰማዋል። ቁጣ፣ መናደድ፣ ማዘን፣ መሟገት፣ መጣል፣ ማንሳት ይሰማዋል። እና አሁን ቅድም ከተነሱት ጋር ከነዛ ተርታዎች ውስጥ የሚጣረሱ ናቸው። የዘር ልዩነት፣ የሃይማኖት፣ የጎሳ ምን ሃይማኖት ይጨምርሻል። ለምን ጨመረው ብለሽ ግን ነው መመርመር ያለብሽ። አንድ ሰው እኔ ሃይማኖተኛ ነኝ ከማለቱ በፊት መንፈሳዊ ነው ወይ፣ ያ መንፈሳዊነት አልጎደለም ወይ እያለኝ እኔ ከመቃወሙ በላይ ወደ ራሴ እንዳይ ነው እያደረገኝ ያለው። ማንንም ሰው የማበሳጨት ሀሳብ የለኝም ይላል። የራሱ አመለካከት አለው። የተለያዩ ነገሮች ሊያነሳ ይችላል። ግን እዛው ላይ አቁሞሽ እንድታስብ ያደርግ የምትቃወሚው ነገር እንኳን እያለ ስነ ጽሁፋዊ እውቀቱ፣ ብቃቱን፣ ጥልቀቱን ተጠቅሞ ቆመሽ አይደለም እንዴ እንድትይ፣ እኔ ራሱ እዛ ውስጥ ነኝ እንደ ያለሁት እንድትይ፣ ራስሽን እንድትመረምሪ ከላይ እስከታች ቅድም ስለ የነበረ ነው። ያልጠቀሳቸው ያልዘረዘራቸው ነገሮች የሉም እና በቋንቋ መጫወት ብቻ ሳይሆን ያ የተባለው ነገር እንዲሰማን ምክንያችን ድረስ ደርሶ እንዲያስቆጣን፣ እንዲያመራምረን፣ እንድንጠይቅ የሚያደርገን ነገር ነውና በሴቶች ጉዳይ ላይ ብትይ በሌሎቹም ጉዳይ ላይ ያነሳቸው ነገሮች እንዲህ አይነት እንትን አላቸው እና የሚያስፈግጉሽ አሉ። አንዳንዶቹ ቀልዶቹ ያዋዛቸዋል። ይሄ አሁን የልብ ወለድ ስራ ብቻ ነው እንዳንል የተጠቀምበት መንገድ ምንድነው? Literature ኡን እንትኑ ተጠቅሞ ችሎታውን ተጠቅሞ እያለዘበ ደርቆብሽ ልታቆሚ ስትይ የለም ብሎ እየገፋ መስፈንጠሪያ የሚሆንሽ አድርጎ ስለጻፈው በተለየ መልኩ ደግሞ አይ ብቻውን አልጻፈውም እንዳትይ ደግሞ dash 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 አድርጎልሽ ይሄዳል። ለምሳሌ የትምህርት ጉዳይን ያነሳና ምን ታስቢያለሽ ምናምን ብሎ ሶስት ነጥቦች ሰጥቶሽ ይሄዳል። ምክንያቱም ያን ነገር መጠየቃችን ስላለ እዛ ቦታ ላይ አሁን የሚጽፍ ሰው እዛ እየጻፈ የራሱ ሌላ ነገር ሊሰራ ይችላል። ግጥም ሊጽፍ ይችላል። ደረቅ መልስ ሊመልስ ይችላል። የሚሰማው የኮረኮረውን ነገር ሊናገር ይችላል። ሌላ further ንባብ ሄዶ ሊያነብ ይችላል። እሱ እንዳለው በምርምር፣ በስነ ጽሁፋዊ ቋንቋ፣ በጥናት፣ በ theory ምናምን ብሎ አልጻፈውም። ሆን ብሎ ነው። ይሄ ነው የሚያደርገው። የሚረብሸው ሆን ብሎ ነው። ሆን ብሎ በጥባጭ ነው ጸሐፊው። ስለዚህ ያን ይዘን እንድንከተል ያደረገ ነው እና ያ መበጥበጥ ግን የመልካም መበጥበጥ ነው። ራስን ከራስሽ ጋር እንድትሟገች አድርጎ እንድታወጪው እያሰላሰልሽ የነበረ ነገር ሊሆን ይችላል። አሁን ቅድም ሳሚ ስለ ሴቶች ሲያነሳው የነበረው፣ ዶክተር ሳምሶን ሲያነሳው የነበረው ነገር አሁን እኔ ጋርም የመጣ ነው። እንዴ ይሄ መጽሐፍ በእውነት በእንተ ኢትዮጵያ ነው እንደ መባል የነበረበት? ለምን በእንተ ሴት አልተባለም? ሁለተኛው መጽሐፍ ማለት ነው። እክል ድረስ ማለት ያ እንግዲህ ምንድን ነው፣ በወንድሙ አማካኝነት የተደራሲው በየራሱ መንገድ ይሳተፋል። ስለዚህ እነዚህን ያደረገባቸው መንገዶች፣ ከዛ ደግሞ አንዳንዴ ደግሞ ያነሳልሽና የሆነ ጉዳይ አይ ጾመኛ ነኝ ከመረቁ ነው ከስጋው አልፈልግም አይነት ነገር ያመጣና ይሄማ ቅርስ ነው እንደዚህ ያስፈልጋል ብሎሽ ደግሞ ይሄዳል። ይሄ ሰውዬ ምንድን ነው የሚያወራው ብለሽ ተመልሰሽ እንድታይ ያደርግሻል። እና የማይነሱ የሉም። እነ ኒችን ያነሳል፣ እነ ማርክስን ያነሳል። በዛ ውስጥ ግን ወንድሙ ማን ነው ብለሽ ደግሞ ትፈልጊያለሽ። ስለዚህ ይሄ በጣም በጣም እኔ ቅድም አቶ አለሙ ያነሳው ነገር ነው። መጽሐፉ በጣም ጥቂት ነው የታተመው። ነገር ግን በተቻለ መጠን ይሄ መጽሐፍ ሰዎች በተለይ ደግሞ ያው elite ምናምን ይባላል ድንቁርናን ያነሳበት መንገድ አለ። ኢ መደበኛና ኢ መደበኛ ባልሆነ መንገድ የተማረን ሰው ነው ደንቆሮ የምለው። ደናቁርትነት ነው ትልቁ በሽታችን። በገዋን ውስጥ ያለ፣ በመማር ውስጥ ያለ አለመማር፣ አውቃለሁ በማለት ውስጥ ያለ አለማወቅ። ቅድም እንዳነሳሁት እምነት አለኝ ብሎ እምነቱን ፍሬ የማያሳየኝ አይነት፣ ይናገራል የማይሰራ፣ የሚሰራውን የማይናገር እያለ ከውስጥ ከጥልቅ ጀምሮ ስለሚያነሳው ማንም በስማ በለው መናገር የለበትም። የሚችል ሰው በኢትዮጵያ የሚታተማል መጽሐፍ የሚችል ሰው ይሄን መጽሐፍ በየቦታው ላይ አግኝቶ ቢያነብ ቢሞግት፣ በደራሲውም ላይ በተለያዩ መገናኛ በሚዲያ፣ በፌስቡክ፣ በሌሎችም መንገዶች እነዚህ ነገሮች ቢቀርቡ የሁላችንም ሀሳብ ማንሸራሸራ ነጥቦች ነው። አዎ ሰውየው አቶ ደመላሽ በጦር ነው የሚያስፈራራኝ እያለ ነው። የበለጠውን ደግሞ የብዕር ጦር ወንድሙ ይዞ መጥቷል። ስለዚህ ጦሩ ነው የሚሻለን ወይስ ብዕሩ ነው የሚሻለን? መወያየት ነው የሚሻለን ወይስ መጨራረስ ነው የሚሻለን? ስለዚህ ያመጣልናል እኮ ጽልመት ጽልመት እናዋጣ ብሎ ያስፈልገናል። ጨለማ ብርሃን ምን ያክል እንደሆነ እንድናፍቅ። አሁን ይሄ በጣም እንትን ሊመስል ይችላል። ጨለማ ለምንድን ነው ጽልመት የሚያስፈልገን? እኛው አጸለም ነው አብረን ነው የምንጨልመው። ስለዚህ ጽልመት እናዋጣ ብሎ የሚያመጣቸው፣ የሚተነትናቸው፣ የሚያወራቸው ነገሮች በደንብ መታየት መፈተሽ አለባቸው። በደንብ መሞገት አለበት ደራሲው።
ሞግቶናል። እያንዳንዱ ባያለበት ኢትዮጵያዊነት ይሰማኛል የሚል፣ ኢትዮጵያዊነት ብቻ አይደለም ሰውነት፣ አሁን አልፎ ተርፎ ሰውነት ነው እየጠፋ ያለው እኮ። ስለዚህ አገር አልፈረሰም አትበለኝ ይለናል በእያንዳንዱ ቦታ ላይ። ስለ መፍረስ እያወራ ሀገር አልፈረሰም አትበለኝ። ስለዚህ በጣም ጥልቅ ነገሮች ያየበት መጽሐፍ ነው። ዝርዝር ነገር የጻፈበት መጽሐፍ ነው። ኑ ነው ሲጀምር ኑ ነው፣ ሲጨርስም ኑ ነው፣ በመሀልም ያሳትፋል እና የጭንቀቱን ጩኸቱን ሁላችን በየሆዳችን ይዘን ያቆምነውን ጩኸት ብቻውን ለመጮህ የሞከረ ነው እና ከናለው ስህተት ከናለው ጥሩ ነገር እያነጠርን ብንነጋገር የማህበራዊ ሚዲያ ሁሉ ብንነጋገርበት የተሻለ የሚሆን ነው። ከመሰዳደብ ከዛና እዚህ ሆኖ ከመወራወር የተሻለው መንገድ መወያየት ነው። እሱ አይቀርልህም መጨረሻ ላይ ሁሉ ብሎ ቅድም እንደተነሳው ክፍተት ሰጥቶን ነው ኑ ብሎ ነው የጨረሰው። ጉዳዩ ያሳስበናል የምንል ደግሞ መስማት እና ምላሽ መስጠት አለብን ብዬ ነው የማስበው። እያንዳንዱ angle ብንናገር ከእያንዳንዱ አኳያ ብንናገር ስለማንጨርሰው ትልቁ ነገር ትልቅ መጽሐፍ አበርክቶልናል፣ ትልቅ ሀሳብ አበርክቶልናል። ከዛ ውስጥ ያለው የሚስተካከለውም እየተወያየን እየተነጋገርን ለቀጣይ ስራዎቹም ደግሞ ኃይል እየሆን ነው በያሉበት ቦታዎች የምናገኝበትን መንገድ እየፈለግን ብንወያይበት ጥሩ ነው ብዬ አስባለሁ። ለዚህ ደግሞ መድረኩንም ስለሰጠ በዚህ አጋጣሚ በድጋሚ ማመስገን እፈልጋለሁ ርዕዮት።
እሺ፣ እኔም አመሰግናለሁ። እንግዲህ ከወጣ ጥቂት ጊዜውም ስለሆነ መነበብም ስላለበት ቅድም ማን ነበር አለሙ ይመስለኛል የተናገረው። ስለዚህ ያው አድማጮቻችን ትረዱናላችሁ፣ ብዙ እየገባንበት አይደለም። መጽሐፍ ውስጥ አንብቡት። ከተወሰነ ጊዜ ከተነበበ በኋላ ደግሞ ከሌሎች እንግዶችም ጋር የምናደርገው ውይይት ይኖራል እና ያው ከዛም በኋላም ቢሆን ማንበብን የሚተካ አይደለም ይሄ ፕሮግራም። እንደዚሁ ይሄ መጽሐፍ ወጥቷል አንብቡት፣ እዩት እስኪ ለማለት የማዘጋጀው እንደሆነ ያው ሁሌም የምናገረው ነው። ወደ አንተ ልሂድ እስኪ ሳሚ። አንዳንድ ዙር ደግሞ እስካሁን እኔ ነኝ የፈለግኩትን የጠየቅኳችሁ እና እናንተ ደግሞ ከመጽሐፍ ውስጥ እዚህ ጉዳይ ላይ ብናገር የምትሉትን አንዳንድ ዙር ጥቂት ጥቂት ደቂቃ ደግሞ ትናገራላችሁ። በመሀል ስላነሳችሁት ጉዳይ አስተያየት መስጠት የሚፈልግ ሰው ካለ ደግሞ ልክ እንዳሁኑ እናደርጋለን ማለት ነው። ሳሚ ወደ አንተ ልሂድ።
እሺ፣ አመሰግናለሁ ርዕዮት። እኔ እንግዲህ እስቲ practical የሆኑ ነገሮችን ማንሳት እፈልጋለሁ። መጀመሪያ ቅድም እንዳልኩት ያው በድጋሚ እኔ ራሴን እንደ ምሁር አልቆጥርም። የሆኑ እንግዲህ elites አሉ፣ creams of society ምናምን የሚባሉ በጣም articulate አድርገው ስለ ሀገር የሚያስቡ፣ የሚጨነቁ፣ ቦታውንም ቢያገኙ አገር ሊመሩ የሚችሉ፣ ሊያመላክቱ የሚችሉ ሰዎች አሉ። ከዛ ሌላው ህዝብ አለ፣ ተርመስማሽ ማለት ነው። እኔ ተርመስማሽ በቃ እታች ዝም ብሎ የሚራመድ፣ ጠዋት ተነስቶ ስራ የሚሄድ የሚገባ እና ከዛ መስማት ምናምን፣ ፖለቲከኞችን ማየት፣ አርቲስቶችን ማየት ምናምን ነው እንግዲህ የዕለት ኑሮዬ። እንደዛ አይነት ሰው በእንተ ኢትዮጵያን ከእንደዛ አይነት ሰው አንጻር ነው እንግዲህ አራት ነጥቦችን መናገር እፈልጋለሁ። አንደኛው database የሚለውን ቃል ተጠቅሜ ያው መረጃ እንደማለት ነው። እኔ ባለኝ እንግዲህ የዕለት ተዕለት ወይም የሳምንት ማህበራዊ ኑሮ ውስጥ ከተለያዩ ሌሎች ኢትዮጵያውያን ጋር እገናኛለሁ እና እንቦል ቧልት እናወራለን። ስናወራ ያው ወዲያውኑ የሀገር ጉዳይ ይመጣል፣ የፖለቲካ ጉዳይ እንቶ ፈንቶ ይመጣል። ያው አብዛኛው የምናወራቸው ነገሮች በእርግጠኝነት አሁን ወንድም በእንተ ኢትዮጵያ ውስጥ ተጠቅሰዋል እና አንድ ሰው ምንድነው የሚያሳስበኝ ስለ ሀገሬ፣ ምንድነው ችግሬ ራሱ ብሎ ቢናገር ወይንም ባልባሌ ሁኔታ የኔን ሰዓት ከሚጨርስ ሳገኘው ማለት ነው በማህበራዊ ኑሮ ውስጥ ሂድና በእንተ ኢትዮጵያን አንብብ፣ በቃ ችግሩ በሙሉ እዛ ውስጥ ስላለ እዚህ ጊዜ አናጥፋ ልል የምችልበት ደረጃ ላይ ያለ መጽሐፍ ነው። It's database። ሌላው መናገር የምፈልገው ነገር የኢትዮጵያ ውስጥ ያሉ የተለመዱ የተቋማት ወይም የባህል status quo ን challenge ያደረገ ነው። ማለት አገሬው በአዎንታነትና በሰየው ተቀብሏቸው እየኖረ ያሉ ባህሎች፣ ዘልማዶች፣ አመለካከቶች ወይም ወሳኝ የሚባሉ ተቋማት ላይ፣ እንደ ሃይማኖት ተቋማት ላይ ጥያቄዎች በማንሳት risk ወስዷል። ይሄ ቀጥታ እኔ በአጋጣሚ አሁን እንግዲህ እኛ በሌላ group እንነጋገራለን የተባባልነው አደፍርስን መጽሐፍ እያነበብኩ ነው እና እዛ ውስጥ ካለው አደፍርስ ከሚባለው ገጸ ባህሪ ጋር አገናኘዋለሁ ደራሲውን። በቃ በጣም ብዙ ጥያቄዎች ወይም ያጠያየቁ ደረጃ ጥንካሬው ልክ ያኔ የዛሬ ስንትና ስንት ዓመት፣ 50 ምናምን ዓመት አደፍርስ እዛ ጊዜ ላይ ያነሳቸው የጥያቄ ጥንካሬ አይበታለሁ። እዚህ ላይ በዋነኝነት ያው ዘረኝነት ተመርምሯል። ያኔ ዘረኝነት አልነበረም። ግን ሌሎቹ ጥያቄዎች በተለይ ሃይማኖት institutions ላይ፣ ዘልማዶች ላይ ተመሳሳይ ጥያቄ የዛሬ 50 ዓመት እና አሁንም ወንድሙ አንስቷቸዋል። ይገርመኛል። ይሄ ራሱ ከቀጥለን እዚህ እንደገና ጥያቄውን እያነሳን መሆኑ ማለት ነው። ሶስተኛው ነገር articulation ወይንም አስተካክሎ መናገር ማለት ነው። እንግዲህ ችግር አለብኝ ይላል ሰው። ብዙዎቻችን ይሄ የምንርመሰመሱ ሰዎች ችግር አለብን፣ ችግር አለብን፣ ግን articulation የለም። ያንን ነገር አንጥሮ በደንብ አድርጎ ለሌላ ሰው እንዲገባ አድርጎ የመናገር ችሎታ ማለት ነው። እና ምንድን ነው የምለው፣ እኔና በእኔ የኑሮ ክበብ ውስጥ ያለ በማህበራዊ ኑሮ የማውቃቸው ምሁርም ሆንን ምሁርም ያልሆኑ ሰዎች እንደ ሀገርና እንደ ማህበረሰብ ብዙ ችግሮች እንዳሉብን ብናውቅም ችግሮቻችንን አስተካክለንን አንጥረን ለመናገር እጥረት አለብን፣ የችሎታ እጥረት አለብን እና ይከብደናል። የዚህ ምክንያቱ አንዱ የችግሩ ብዛትና ዘርፈ ብዙነት ሊሆን ይችላል። በእንተ ኢትዮጵያ በዚህ በኩል ትልቅ አስተዋጽኦ አድርጓል። The last thing I will talk about is ራሱ ችግሮች አሉብን። So ወደ problem solving እንግባ። እንግዲህ ቅድም I think አለሙ ነው የተናገረው መሰለኝ፣ solution ሳይሆን፣ አለሙ ወይም ሰለሞን፣ solution መስጠት ሳይሆን ያው solution እንድንፈልግ አንጠልጥሎ ነው አብዛኛውን ነገር የተወው። ለእያንዳንዱ ለተናገራቸው ችግሮች ይሄ ነው መፍትሄው ሳይሆን በትልቁ እነዚህ bad የሆኑትን ነገሮች ተው፣ ለምሳሌ ሙስናን ተው፣ እንደዚህ አይነት በደልን ተው ነው። So problem ኡን solve የማድረግ ወይም ችግሩን የመፍታት ኃላፊነት አንባቢውና አንባቢው ያለበት ማህበረሰብ ወይም elites ሊሆን ይችላል። እና እንግዲህ ችግር የመፍታት ሂደት ደግሞ process ኡ አንዱ የመጀመሪያው step ችግሩን አንጥሮ ነቅሶና ግልጽ አድርጎ ለማንም ሰው እንደሚገባ አድርጎ በዝርዝር ማስቀመጥ ነው። ስለዚህ በእንተ ኢትዮጵያ የሚለው መጽሐፍ በዛ በኩል ትልቅ ድርሻ እንደተወጣ አድርጌ ነው የምቆጥረው። እና I guess በአጠቃላይ አሁን ለተሰጠኝ ሰዓት ማለት የፈለግኩት ይሄንን ነው። Thank you ሪዮት።
በጣም ነው የማመሰግነው። ወደ አለሙ ልሂድና ደግሞ ቅድም እኔ ከጠየቅኩ ውጪ ከመጽሐፉ ሳላነሳ ባላልፈው የምትለው ነጥብ ካለ ወደ እሱ እንሄዳለን።
እኔ ሳላነሳ ላልፈው የማልፈልገው ነገር ምንድን ነው? ይሄ መጽሐፍ ስናነብ የምናየው አንድ ጉልህ ሆኖ የሚወጣ ነገር የሚመስለኝ ነገር ምንድን ነው? ደራሲው በጣም ስለ ሀገር፣ እሱ ሀገርን ሕዝብ ነው የሚለው፣ ሀገርና ሕዝብ፣ ሀገር ማለት ሕዝብ መሆኑን ነው ለማሳየት የሚሞክረው እና ጭንቀት፣ ቁጭት አለው። ያንን ነው ያንጸባረቀው። ስለ ሀገሩ አብዝቶ ይጨነቃል፣ አብዝቶ ይቆጫል እና ያ በምን ይንጸባረቃል? እኔ እንደሚገባኝ በሁልጊዜ ኑሮው ራሱ ከጓደኞቹ ጋራ ከሚያውቃቸው ሰዎች ጋር በተወያየ ቁጥር ርዕሱ የሀገሩ ጉዳይ ነው። ይሄ አይታችሁት እንደው መጽሐፉ ላይ ተንጸባርቋል። እከሌ የተባለው እንደዚህ አለኝ። ለምሳሌ ከኃይሌ ገሪማ ጋር ስለ ሀገር መፍረስ ያወራው ተገልጿል። ርዕዮት ከአንቺ ጋርም ያነሳው ነገር አልቀረም። ከሰለሞን ጋር፣ ከኔ ጋር፣ ካወራቸው ጓደኞቹ ጋር ሁሉ ለሀገር ይጠቅማል ብሎ ያሰበውን ነገር እኔ በ record የያዘው በምን የያዘው ሳናቅ እዚህ መጽሐፍ ውስጥ ገብቶ እናየዋለን። ይሄ አብዝቶ ስለ ሀገሩ የሚጨነቅ መሆኑን የሚያሳይ ነው። እንዲህ አይነት መሰጠት በጣም ቀላል ነገር አይደለም እና ይሄ የሰራው ስራ ይህን ያክል የሄደ መሆኑን የሚያሳይ ነው እና ያንን እንደው ሳልጠቅስ ማለፍ አልፈለግኩም። ሌላው ነጥብ ምንድነው? ደጋግሞ የሚጠቅሳት አንድ አባባል አለችው። ሀገራችንም እኛም በእጃችን ላይ ነን የሚለው ነገር አለው። አንቺም በእጅሽ ላይ ነሽ፣ አንተም በእጅህ ላይ ነህ፣ ሀገራችንም በእጃችን ላይ ነች እና ይሄ አባባሉ ጠለቅ ብሎ ይሰማኛል። እኔ እንደተረዳሁት ማለት ነው። እኔ በተረዳሁት መንገድ ምንድነው አንድ እንደሚመስለኝ ምንድነው አንድ አባባል አለ። አንድ ወፍ በእጁ የያዘ ሰውዬ ሌላውን ይጠይቀዋል። እቺ ወፍ በህይወት አለች ወይስ ሞታለች ብሎ ሲጠይቀው አይ እንዳያያዞት ነው ጌታዬ አላቸው። ምክንያቱም ሞታለች ቢል ሊለቃት ነው፣ አለች ቢል ሊገላት ነው። እና ተቃዋሚዎችና ስልጣን ላይ ያሉ አካላት ሀገራችንን እንደ ወፏ የያዟት ይመስለኛል። ታስታውሱ እንደሆነ ቀደም ብለው የነበረው መንግስት እኛ ከሌለን ይህች ሀገር የለትም፣ አልቃለች፣ አልቆላታል ሲሉን ነው የኖሩት። አሁንም ተቃዋሚዎች ደግሞ እኛ ካልያዝናት ይቺ ሀገር መሞቷ ነው የሚሉት አለ። ስልጣን ላይ ያለውም ደግሞ አይ እኛ ከሄድን እኮ ሀገር የለችም ይሉናል። እና ያንን ማለቱ ይመስለኛል እኔ በእጃችን ሲል በብዙ ነገር ነው፣ በብዙ ነገር ይተረጎማል። ይሄ በእጃችን ነካክተን የምንከፋፍተው social media ወዴት እንደሚወስደን እናያለን። በእጃችን ነካክተን የምናደርገው ነገር ሁሉ እጃችን ላይ ነን እና ይሄ ጥሩ አባባል ይመስለኛል። ጥሩ ነገር ነው። ብዙ ነገር ይናገራል ያልኩት ለዚህ ነው። በአረፍተ ነገር ብዙ ይናገራል። ሰው የውስጡን ስሜት በግጥም ሲገልጽ አውቃለሁ። በትንሽ ቃላት፣ በትንሽ ገጽ ብዙ ነገር ይናገርበታል ገጣሚ። የወንድዬ ግን ምንድነው በአረፍተ ነገርም ብዙ ይናገራል እና ነገሩ ከሚናገረው በላይ ነው። አረፍተ ነገሮቹ ከሚሉት በላይ ናቸው ሆኖ ያገኘሁት። እኔ በዚህ በጽሁፍ ላይ ቅድም ርዕዮት መጀመሪያ ላይ እንደገለጽሽው ዶክተር ዮሐንስ በጣም የሚገርም የሚገርም መግቢያ ነው የጻፈው። ወድጄዋለሁ። በጣም ነው የወደድኩት መግቢያውን። ግን መጽሐፉን አንብቤ ስጨርስ እጠራጠራለሁ፣ እውነት represent አድርጎታል ወይ መግቢያው፣ ማድረግስ አለበት ወይ አላቅም። እንደነገርኳችሁ የስነ ጽሁፍ ተማሪ አይደለሁም እና ይቸግረኛል ለማለት። ግን እሱ እንኳን እንደዛ አይነት ጥሩ መግቢያ ጽፎ የጨረሰው አይመስለኝም። እና ግን በጣም እኔ ዶክተር ዮሐንስን በጻፈው መግቢያ በጣም በጣም አድንቄያለሁኝ። በጣም በጣም ነው ደስ ያለኝ። በጣም ነው ስሜቴን የገዛልኝ እና በዚሁ አጋጣሚ ለዶክተር ዮሐንስም ምስጋና ይድረስልኝ ለማለት ነው። እና ይሄን እነኝህን እንደው በመጨረሻ ይሄን ለማለት ነው የምችለው። ግን እንደተባለው ያው ሳሚም ሰለሞንም እንዳሉት ገና ይሄ ጽሁፉ እያንዳንዱ ነገር ብዙ የሚተነተን ነው። ብዙ ከኛ የተሻለ የስነ ጽሁፍ እውቀት ያላቸው ሰዎች አይተውት ሊተነትኑት ይችላሉ። ግን ከማንም በላይ ግን እኔ የምመኘው፣ እንደኔ ምኞት፣ ተቃዋሚውም ስልጣን ላይ ያለውም ሰውም ተራውም ሰው ቢያነበው በጣም ይጠቀምበታል። ለማስተዋወቅ ፈልጌ አይደለም፣ መጽሐፉን ለማስተዋወቅ ጉዳይ አይደለም። ከልቤ ከልብ ተቆንጥሮ የተሰጠ ስጦታ ስለሆነ እንደው በቸልታ ባናልፈው ደስ ይለኛል። እኔ ሳነበው የተሰማኝ ስሜት ያ ነው። አመሰግናለሁ።
እሺ፣ በጣም ነው የማመሰግነው። እኔም ከመጽሐፉ አንድ ክፍል ላንብብና ወደ ሰለሞን ደግሞ ሄዳለሁ። አማርኛን ለማሳደግ ኦሮምኛን ማቀጨጭ ወይም ኦሮምኛን ለማሳደግ አማርኛንና ትግርኛን ማቀንጨር ከየትኛው ስነ ልሳን የቋንቋ እድገት ሳይንስ እንደተማርክ አንተና ሳይንስ ናችሁ የምታውቁት። እኔ የማውቀው ተመጋጋቢ ተወራራሽነታቸውን ነው አልኩ። እሬቻን ዓለም አቀፍ እውቅና ለማጎናጸፍ የጥምቀትን ስም ማጉደፍ፣ ጥምቀትን ለማድመቅ እሬቻን መጨፍለቅ እንደሚገባሽ የትኛው አምላክ ይሁን ሰይጣን ሹክ እንዳለሽ ሹክ በይንማ። ያለበለዚያ ሹልክ ብለሽ ላትመለሽ ጥፊልን። ሂጂ ወደዚያ። እንዴት ሰው በጋራ ሊከብር ሊነግስበት በሚገባ ባህል ክስረት ይሸምታል? እውነት ያው እውነት ሲል በጥያቄ ምልክት ነው ሁሌም የሚያደርገው። እኩልነት፣ ነፃነትና ፍትሐዊ የሀብት ክፍፍል የጠየቀ ህዝብ ሁሉ መገንጠል መፈለጉንስ እንዴት አወክ? ቢያንስ እንዴት በዚህ ደረጃ እርግጠኛ ሆንክ? በአንድነት ስምስ ማን ሁሉን የመደፍጠጥና የመሰልቀጥ ንግድ ፍቃድ ሰጠ? እንዴት የለውጥና ነፃነት ጥያቄ ድምፆች በዚህ ደረጃ ያስበረግጉሃል? ሁሉንም ተጭነህ አፍነህ የት ትደርሳለህ? እያለ አክራሪ ዘውግ ብሔርተኞቹንም አክራሪ የአንድነት ኃይል ነን የሚሉትንም ጭምር ወይንም ደግሞ የሚገልጸን እዚህ ውስጥም ካለን ደግሞ እኛንም ጭምር ማለት ነው ራሳችን እንድናይ የሚያደርገን ነው። ብርግግ የሚያደርገው በቃ የሆነች አይነት ጥያቄ ከሆነ መንደር ወይም ከሆነ ዘውግ ሲነሳ የሚያደርገው የአንድነት ኃይል በቃ ሁሉን ነገር የመገንጠል ምናምን አድርጎ የሚያይ፣ ሌላው ደግሞ በቃ እያንዳንዱን ጥያቄ ደግሞ መገንጠል ጋር ካልወሰደ ደግሞ አንዳንዱ የዘውግ ብሔረተኛ ደግሞ ምላሽ ያላገኝ የማይመስለው፣ እርግጠኝነታችንን ደግሞ በቃ በሆነ ጉዳይ እርግጠኛ የምንሆንበት መጠን የሚያስፈራ መጠን አለ እና እሱን ሁሉ ነው የሚተቸው። ወንድዬ፣ ወደ አንተ ደግሞ ልሂድ።
Okay፣ ያው እንደተባለው ነው። በአጠቃላይ ግን ስናነሳ እንደነበረው በሃይማኖት፣ በእምነት፣ በሴቶች ጉዳይ፣ በሀገር ጉዳይ፣ በአጠቃላይ ባሉን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታዎች ላይ እንዲሁም በስነ ልቦና ውቅራችን ላይ ያው ከኛ የወጣ ነው እና እኛን የሚመስሉ እኛንም የማይመስሉ የሚሞግቱ ነገሮች አንስቷል። በሃይማኖትና እምነት ላይ ገጽ 128 ሲጀምር ለዓለም የማይገቡ ሰውነትን የማይመጥኑ ሶስት ነገሮች ጥቀስ ቢሉኝ አንዱ ሃይማኖት ነው። እንደኔ የዓለምን ሕዝብ ከመሰቀሉ በየቦታው መከራ ዘርተው ከበቀሉ ዋነኛ ተቋማት አንዱ ሃይማኖት ነው እያለ ያነሳልናል። ቅድም ወንድሙ ደራሲ ሞቷል አይናገርም ያለውንም በዛው እንፈትሻለን። እዚህ ላይ ስናነበው በጥልቅ ደግሞ ይገባና ሃይማኖት የሚባል ነገር ራሱ መፍረስ አለበት፣ አያስፈልግም ይለናል። ከዛ በኋላ ደግሞ ቅድም እንዳልኩት ከስጋው ከመረቁ አውጡልኝ አይነት ደግሞ የለም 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 እነዚህ ቅርሶቹ ምናምን ያስፈልጉናል ይለናል። ስለዚህ ምንድን ነው የምናመጣው? ወንድሙ የት የት እየሄደ ምን እያነበበ ምንና ምን ከራሱ ጋር የተነጋገረ ይሄዳል እያል አሁን በሱ መጽሐፍ መነሻነት እኔ ወደ አራት ወደ አምስት መጽሐፍ እንዳነባ አድርጎኛል። ለዚህ አመሰግናለሁ። እና አንድ በትረ ሃይማኖት የሚል መጽሐፍ ላይ ያገኘሁት ነገር አለ። ኢያማንያን አሉ። የድሮቹ ኢያማንያን ፈታኞች ናቸው። ያው እዚህ ላይ መሰመር ያለበት ነገር ኢያማኒ አያምንም ማለት አይደለም። ኢያማኒ ያምናል፣ ግን የሚያምነው እግዚአብሔር አለመኖሩ ነው። ስለዚህ እሱም እምነት አለው። ስለዚህ ይፍረስ የሚለው ራሱንም ጭምር ይሆንብኛል። ከዛ በኋላ ደግሞ የሌሎቹን ሚዛናዊ ነገር ጠብቆ ደግሞ ይመጣና ሌላ ነገር ያለ። ስለዚህ neo ኢያማኒዞች ደግሞ አሉ፣ አዲስ የመጡ ደግሞ አሉ። እነሱ ደግሞ ጭራሽ ሃይማኖቱ ራሱ የብዙ ነገሮች መፈልፈያ ነው፣ ስለዚህ እሱ ራሱ መወገድ አለበት የሚሉ ናቸው እነሱ። እነዚህ ሰዎች ግን ከምንም ተነስተው አይደለም ይሄን የሚሉት። የመስቀል ጦርነትን ማስታወስ እንችላለን።
በርካታ ነገሮች በሃይማኖት ሽፋን ለእልቂት ተዳርገዋል፣ እልቂት አምጥተዋል ዓለም ላይ። ያ ማለት ግን በሰላም ስም ብዙ ግፍ ተሰርቷል እና ሰላም አያስፈልግም ማለት ነውን ብለን እንድንጠይቅ አንባቢው እንዲፈትን ያደርገዋል። ጸሐፊውም በእነዚህ አይነት ነገር ውስጥ ራሱን እያየ እየጠየቀ የሚሄደውን እያንዳንዱ የሚያነሳቸው ነገሮችን መልሰን ደግሞ እሱን እንድንጠይቅ ያደርገናል እና እዚህ ውስጥ ያሉ ነገሮችን እንዲህ ናቸው እንዲያ ናቸው ብለንም ሁሉን ነገር በአንድ ሰው ስለጻፈው የእሱ ናቸው የእሱ አይደሉም ብለን መከራከር እንችላለን። ምክንያቱም ይሄ ልቦለድ የሆነ ጽሁፍ ነውና። ስለዚህ እነዚህም ነገሮች አንስቶልናል እና ጸሐፊው በየትኛው angle ሆኖ ጽፏል፣ ህጉ ዝም የሚባል ነገር አለ እና ጸሐፊው ዝም ሲልም መልሱን ላናገኘው እንችላለን። ቢናገርም ግን መልሱን ላናገኘው እንችላለን። አንዳንድ ጊዜ የችግሮቹ መፍትሄ ናቸው ብሎ የሚሰጠን ነገሮች ራሳቸው ችግር አይደሉም ወይ እያለን እንድንጠይቅ ያደርገናል። ያ ደግሞ ለመጽሐፉ መነበብ እና ቅድም እንደተባለው መጽሐፉ የበርካታ መረጃዎች መገኛ ቋት ሆኖ እንዲያገለግል ሌላውን መንገድ ከፍቷል እና እንደተባለው መጽሐፉን የማሻሻጥ ጉዳይ አይደለም። ይሄ መሰረታዊ ነገሮችን ያነሳ ነገር ነው። መነበብ መፈተሽ ግን አለበት፣ በትልቁ ይሰመርበታል እና አሁንም በድጋሚ ወንዴን አመስግኜ እቀጥላለሁ። ዝምም ቢል ቢናገርም ያው ከፊቱ ነኝ።
አዎ፣ መጨረሻውን ለወንዴ ነው የምሰጠው እና እንግዲህ በመፍትሄነት ያነሳቸውንም ሀሳቦችም አልሄድንባቸውም። አንብቡት ነው የምንለው። የህግ የበላይነትን ጉዳይ፣ የግለሰብን ድርሻ፣ ሌሎች በርካታ ጉዳዮችን ያነሳል እና አልሄድንባቸውም በሰዓት እጥረትም እንደገናም ደግሞ አንብቡትና እንዳልኩት ከሆነ ጊዜ በኋላ ደግሞ ከሌሎች ሰዎችም ጋር የምመለስበት ይሆናል። መጽሐፉ የት ይገኛል የሚለውን ጨምሮ ማጠቃለያ ሀሳብ ደግሞ ስጠን።
እሺ፣ በድጋሚ ሪዮትዬ ሌሎቻችሁንም ከልብ አመሰግናለሁ። መጽሐፉን ወደ የሞከርኩትን ሙከራ ወደ ከፍ ወዳለ ደረጃ አድርሳችሁት ተገርሜያለሁ። በእውነት እንደዚህ እኛን እንደዚህ ካወያየ የመጽሐፉ አንዱ ዓላማ ግቡን መታ ብዬ ነው የማስበው። ግዴታ የቁጥር ጉዳይ አይደለም እና መጽሐፎቹ ኢትዮጵያ የማሳተም ሂደት አንዳንድ ችግሮች ገጥመውኛል፣ ግን አሁንም እየሞከርን ነው። እዛ ያሉ ጓደኞቼ ከአታሚዎች ጋር እየተነጋገሩ ነው። በቅርቡ ይታተማል የሚል ተስፋ አለኝ። መቼ ሊሆን እንደሚችል ግን አላውቅም። በተለያየ ምክንያት የተነሱትን አንዳንድ ነገሮች ባነሳ ደስ ይለኛል። እንዲሁ ገረፍ ገረፍ አድርጌ ባለፍ የማበሳጨት intention የለኝም ብዬ የጻፍኩት ነገር አለ። ይሄ በራሱ የሚሞገት ነገር ነው። ሀቲታዊ ትንተና ሲሰራ እኔ ማበሳጨት ፈለግኩ አልኩ አላልኩ ትንተናው የሚያወጣው ነገር አለ። ማንንም አካል target አላደረግኩም፣ ለማጥቃት በተለየ አልተነሳሁም የሚል intention አለኝ ብዬ ስል ሀቲቱን የሚተነትን አንድ ኃይለኛ አያሲ ከፊደላት ከድምፅ እስከ አረፍተ ነገር አንቀጾችና ሀቲቱ discourse ኡ ድረስ በደንብ ገምግሞ የለም እዚህን እነዚህን እነዚህን በተለየ ጎድተሃል፣ እነዚህ እነዚህ እነዚህን የጠቀምክበት ሁኔታ ድብቅ ግብህን አግኝቼዋለሁ ብሎ ሊሞግት ይችላል። እና እዛ no እንደዚህ ልል አልፈለግኩም ምናምን አይሰራም። የስነ ጽሁፍ ህግ ቅድም ያልነው ነገር አይሰራም። የዋህ ሀቲት የለም የሚል ትምህርት ተምሬያለሁ። እዛ ላይ አንስቼዋለሁ እና አይ እኔ እኮ ንጹህ ነኝ፣ እኔ በቃ ለሁሉም ነኝ ምናምን ብትል doesn't work that way። በቃላት ቃላቶቹን ያወጣና ይሄን ቃል የመረጥከው እነዚህ ቃላቶች እያሉልህ ሌላ ድብቅ አጀንዳ ስላለህ ነው ሊል ይችላል። አንድ እሱን ተቃርኖዎች እዚህም እዛም ቅድም የተነሳው ነገር I think ጥሩ ነገር ነው። አንደኛ በደንብ ሲተነተን ሲነበብ የሚደረስበት ነገር ነው ተቃርኖዎች መኖራቸው እና ግን ደግሞ ህይወትስ በተቃርኖ ውስጥ አይደለም ወይ ሁሉ ነገርስ ያለው? አሁን ያልነውን ነገር ቆይተን እንደግመዋለን ወይ? በሀሳብም በድርጊትም ደረጃ ከባድ አይደለም ወይ? ደግሞ ከነተቃርኖ መቅረቡም እኮ አሪፍ ነገር ነው። ማለት ከነስህተቱ ከነተቃርኖ ሲቀርብ እንደው ሙሉ የሆነ ያለቀለት ነገር ልስራ ብሎ ለማይሆን ነገር ከሚገባው በላይ ከመንደፋደፍና በፍርሃት ቆፈን ከመያዝ የተወሰነ ከተደከመበት ከተሰራበት ከነ ችግሩ ለህዝብ ማቅረብም ውለታ ነው ብዬ አስባለሁ። ድምፀቱ ትንሽ ያልተመቸኝ ነገር አለ። እዚህ ያላችሁ አምስታችሁ ምን ያህል እንደደከማችሁ አውቃለሁ። እና ለካ ጸሐፊ መሆን እድለኝነት ነው። አሁን ይህንን ሚዲያ የማይሰሙ ሲኖሩ እኔ ብቻዬን የደከምኩበት አድርገው ሊያስቡ ይችላሉ። እንዴት ጥሩ ነገር ነው ጸሐፊ መሆን እንጂ እዚህ ያላችሁም እዚህ የሌላችሁም የብዙ ሰዎች ድካም ውጤት ነው ማለቴ ነው። የብዙ ሰው ሀሳብ እዛ ውስጥ አለ። ከ14 ዓመት ልጅ እስከ ፕሮፌሰር ኃይሌ ገሪማ ድረስ ሀሳባቸው የተካተተበት መጽሐፍ ነው እና የብዙ ሰዎች ድካም የብዙ ሰዎች ሀሳብ ያለበት፣ እኔ ምናልባት የማገጣጠም ስራ የመስራት ነገር ነው። ይሄም ከግምት የሚገባ። ኢአማኒ ነን ብትል ላልከኝ ሰለሞን፣ እኔ ኢአማኒ ነኝ ብዬ አላውቅም። ካልኩ ምናልባት ድሮ ምናምን ነው። እኔ የምለው atheist ከሆነ ኢአማኒ፣ እኔ እንደዛ አይደለም። የእምነት ነገር የማይመለከተኝ ነኝ። የሌለን ነገር የለም የምል አይደለሁም። ኢአማኒ አይደለሁም ማለት ነው ካልኩ የዛኔ የነበረው ሰብዕና የሚጠየቅበት ይሆናል እንጂ ለእኔ ምንም ጉዳይ ሆኖ አያውቅም እሱ ለማለት ነው። በመጨረሻ ምኑን ነክቼ ምኑን እንደምተው አላውቅም፣ ግን አንድ ነገር ማለት እፈልጋለሁ። በዘር በትውልድ ቅብብሎሽ እዚህ የደረሰ ጥሩ መጥፎ ነገርም አለን እና መጥፎ ነገሮቹ ከኋላ የተበላሹ መጥፎ ነገሮች መጥተዋል። ለሚጠየቁበት ለሚወቀሱበት ከኋላ የነበሩት አያቶቻችን ቅድመ አያቶቻችንም ሊወቀሱ ይችላሉ። እነሱንም የማስተካከል ኃላፊነት ግን የኛ ነው። አሁን ያለነው ትውልድ ለእነሱ ብለን አይደለም ጎን ልንኖር ከሆነ ማስተካከል አለብን። አሁን እየተፈጠረ ያለው ችግር ቀጥታ ይመለከተናል። እሱ ብቻ ያለፈው ብቻ አይደለም እና እዚህ ደረጃ የደረስነው የዓለም መሳቂያ መሳለቂያ የሆን ነው የጭካኔ አገዳደል መማሪያ በዩኒቨርሲቲዎች የሆን ነው። በእኔ ግምት ውስጣዊ ግፊቴ ስለማይፈቅድልኝ ማንም ሰው ላይ ጣት መጠቆም አልፈልግም። ሚዛናዊ ለመሆን የመታተር የማስመሰል ነገር አይደለም። ብሆንም የሚያመጣው ነገር የለም። ለይቶ የማጥቃት ነገር ያመጣልን ነገር የለም እና ሁላችን መዋጮ አዋተናል ለክፋቱ፣ ለጥፋቱ፣ ለእልቂቱ፣ ለሴራው። በሁላችን መዋጮ ከሆነ የደረስንበት ነገር የደረስነው መፍትሄውም የእያንዳንዳችንን መዋጮ ይፈልጋል የሚል ጠንካራ አቋም አለኝ። ይሄ አንዱ ምናልባት እንደ ማጠቃለያ ሀሳብ ሊሆን የሚችል ነገር ነው። ሌላው ጥያቄ ነው ያለኝ። በየትኛውም ደረጃ በየትኛውም ሁኔታ ነፍጥ ያነገቡ አካላት፣ አማጽያን፣ የመንግስት ሌሎችም በሆነ ሁኔታ ጠመንጃ እጃቸው የገባ፣ ድሮን እጃቸው የገባ፣ ሌላም መሳሪያ እጃቸው የገባ ሰዎች እና ኃይሎች መች ነው ጦርነትን የሚያቆሙልን? ስንት ሰው ሲገሉ ነው የሚበቃቸው መግደል እና መሞት? ስንት ሰው ከሀገር ተሰዶ ሲወጣ ነው መግደል የሚያቆሙት? ስንት ሰው ሲፈናቀል ነው የሚበቃቸው? አጀንዳቸው ውስጥ ካለ፣ ፖሊሲያቸው ውስጥ ካለ፣ መተዳደሪያ መዝገባቸው ውስጥ ካለ ቢነግሩን። ስንት ሰው ሲራብ፣ ስንት ሰው ሲጠማ መቼ ነው የሚያቆሙት? መግደል፣ ማስገደልና መሞት መቼ ነው የሚያቆሙት? መቼ ነው የሚበቃቸው? ወደ አንድ ካልመጣን፣ ካልተወያየን፣ መጠፋፋቱ ከቀጠለ ማንም አይተርፍም፣ ማንም አያተርፍም እላለሁ እና ያለምንም ድርድር አቋሜ፣ ጠንካራ አቋሜ ሰላማዊ ውይይት ነው። በምንም መልኩ ጦርነት መፍትሄ ነው ብዬ አስቤ አላውቅም።
ሰዎች የፈለጉትን መንገድ መከተል መብታቸው ነው። በእኔ ፍልስፍና የሚተዳደር ግለሰብ የለም፣ አይደለም ሀገር። ግን ያመጣልን ነገር ያለ አይመስለኝም እና አይመጥነንም፣ አይገባንም። አመሰግናለሁ።
እኔም በጣም በጣም ነው የማመሰግነው ሁላችሁንም።
መጽሐፉ የሚገኝበትን
አዎ።
መጽሐፉን አሜሪካ ነው የታተመው እና እዚህ ዋሽንግተን ዲሲ፣ ሜሪላንድ ባሉ የኢትዮጵያ ምግብ ቤቶች እና ሱፐር ማርኬቶች ውስጥ አለ። ቨርጂኒያም ነገ ከነገ ጀምሮ በቨርጂኒያም እናዳርሳለን። እንግዲህ ኢትዮጵያ እንዳልኩት አንባቢዎቼን ከልብ ይቅርታ ጠይቃለሁ፣ ግን ለማሳተም ጥረቱ ቀጥሏል እዛ እና በጣም አመሰግናቸዋለሁ። በድጋሚ ምንጊዜም ሚዲያን በጣም አመሰግናለሁ። መነሻ ላይ ያነሳሁት ነገር ተስፋ አያስቆርጥም ወይ የሚለው ነገር፣ ተስፋ ያስቆርጣል የሚለው ሀረጌ ልክ አይደለም፣ ወይንም intention ኤ እሱ አይደለም። ተስፋ መቁረጥ የሚባል ነገር የለም። ምንም ተኮኖ ተስፋ አይቆረጥም። አይደለም ህዝብ፣ አይደለም ሀገር፣ ግለሰብም ተስፋ መቁረጥ የሚባል ነገር ልክ አይደለም። የምንቀበለው ነገር አይደለም እና እንችላለን። ማጥፋት እዚህ ድረስ አዘቅት ውስጥ መግባት ከቻልን ከዛ ለመውጣት ቀናነትን ነው የሚጠይቀው፣ ህብረትን ይጠይቃል። በጎ አዎንታዊ ነገር ነው እና ይቻላል። ማጥፋትም ችለናል፣ እንኳን ጥሩ ነገር ማልማት እና እሱን ራሴን ለማረም ነው። ርዕዮትዬ በጣም አመሰግናለሁ።
እሺ፣ በጣም ነው የማመሰግነው ሁላችሁንም ስለተገኛችሁ፣ እንዲህ አይነት ቆንጆ ጊዜ ስለነበረን በጣም ነው የማመሰግነው። ይልመድባችሁ ላለው ለመውጫ አንድ ክፍል አነባለሁኝ፣ እንደው እንደ መፍትሄ ሀሳብም ሊሆኑ ከሚችሉ መሀል ሁለት ጉዳዮች። ችግር ፈቺ ግለሰቦችን ማዋለጃውና መውለጃው ጊዜ አልፎ የሄደ ቢመስልም አሳደን ላንደርስበት ግን አንችልም። እሳት እያጠፉ መኖር ትርፉ በትንሽ በትንሹ ተለብልቦ ማለቅ ነው። ችግሮቻችንን ለይተን ከስር መሰረታቸው እንንቀል። ለነገ ጠንካራ መሰረት እንጣል። ችግር ነፍስ ዘርቶ ግዘፍ ነስቶ ዓይን አውጥቶ እየታየው ባወጣው ያውጣው ብሎ መተኛት እሳት መጣል ቢሉት ሳር ውስጥ ገብቻለሁ እንዳለው ሰው መሆን ወይም ናዳ መጣል ቢሉት ተከናንቤያለሁ እንዳለው ነው። አርቆ ማሰብ አጥንት ስጋና ደማችን ነው ብለን ተስማምተናል ይላል በቅንፍና ስለ ማሰብ ሌላ የሚለው ነገር አለ። ማሰብ የሚለመድ ነው አለች ፍቅረኛዬ። ልክ ነው ውዴ፣ በልምምድ የሚካኑት ነው። ለተወሰኑ ሰዎች ብቻ በሞኖፖሊ የተሰጠ አይደለም። ተፈጥሮ ሰው አይደለችም። እንዲህ አይነት አድሎ አይነካካትም። መሰብሰብና በአትኩሮት ማሰብ፣ ማርመምና መደመም ጀምር። ከማሰብ ከመምጠቅና ከጊዜያዊ ራስህ ከመነጠቅ የሚያቆምህ ኃይል የለም እያለ ይቀጥላል እና የማሰብን አቅም እንደዚሁም ደግሞ የእሳት ማጥፋት ጉዳይ ብቻ ሳይሆን በትልቁ ዘላቂ የሆነ መፍትሄ ስለማሰብ ደግሞ ስናስብ አብረን እናስብ ለማለት ነው። እጅግ በጣም አመሰግናለሁ በድጋሚ አድማጭ ተመልካቾቻችን ስለተከታተላችሁን አብራችሁ ስለነበራችሁ እናመሰግናለን። በምንጊዜሚዲያ@gmail.com ወይም ደግሞ በ703 475 6309 አስተያየታችሁን ጥያቄዎቻችሁን ጻፉልን። ሳምንት ከሌላ ደራሲና እንደዚሁም የስነ ጽሁፍ ስራ ጋር የምንመለስ ይሆናል። ሰላም ሁኑ።